ከልክላችሁት እንጂ አልከለከላችሁ። ከምን አንጻር? ከእያንዳንዱ አንጻር እህታችን ሜሪ ትናንት ትናገር ነበር። ፓኬጅ ነው። እያንዳንዱን ፓኬጅ እየፈለቀቅን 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 እያየን ነው። ዛሬ ደግሞ የምናየው ከልክላችሁት እንጂ አልከለከላችሁም። ምኑን ያልከለከለን? መልኩን ነዋ። እኛ ሌላ ምን እንፈልጋለን? ሌላ መልክ ነዋ። ብዙ ቅዱሳን ምን ይፈልጋሉ? ሌላ ነገር። ጠፊውን የዚህን ዓለም መልክ እንዳይመስሉ ነው የሚለው። ስለዚህ ሰዎች የተፈጠሩት የእግዚአብሔር imago Dei ወይንም የእግዚአብሔር image ወይንም የእግዚአብሔር መልክ እንዲኖራቸው ነው። ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ። ማንን? ሰውን። መልኩ ማለት አፍንጫው ነው፣ እጁ ምናምኑ structure ኡ ነው። እሱማ ከአፈር ነው የተሰራው። ስለዚህ ከአፈር ስለተሰራ እግዚአብሔር አፈር ነው አይደለም። ይሄ አካላችንን ስለ አካል እየተናገረ አይደለም። ስለ ሩካ በአፍንጫው ላይ የሕይወትን እስትንፋስ እፍ አለበት፣ ሕያው ነፍስ ሆነ ይላል። ከዚህ በፊት ነግሬያችኋለሁ። የእንስሳት ሕይወት bio life፣ psyche life፣ የእጽዋት ሕይወት bio life፣ የሰው ሕይወት ደግሞ zoe life ብለን ተምረናል። ዛሬ የምናየው ስለ መልክ ነው። ሮሜ 8 ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የልጁ መልክ እንዲመስሉ ወስኗል። ምን አይነት መልክ ነው ልጁ ያለው? ልጁ ምን አይነት መልክ ነው ያለው? ምን አይነት ነው የእግዚአብሔር የልጁ መልክ? ምን አይነት ነው የልጁ መልክ? ምክንያቱም እግዚአብሔርም ለሚወዱት ይላል። እዚች ጋር ስሙኝ። እግዚአብሔር ለሚወዳቸው አይልም። ሁለት አይነት ነገር አለ። እግዚአብሔርን ለሚወዱት ይልና እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔርን እወዳለሁ የምትል ከሆነ በመጀመሪያ ነገሮች እንደ በጎ ለበጎ የክፋት የትኛውም አሰራር ለበጎ እንደሚለወጡ የሚያስብ ሐሳብ ያለው ነው imago Dei መልኩ። ሰይጣን ሰቀልኩት፣ ሰይጣን ገደልኩት ሲል ኢየሱስን የእግዚአብሔር image በሰዎች ላይ እንደሚበራ አያውቅም ሰይጣን። ኃጢአት ያን ቀን እንደሚያበቃ አያውቅም ሰይጣን። ቢያውቅ ኖሮ የክብሩን ጌታ ባልሰቀሉት ይላል። ሰይጣን አጠፋሁት አለ። የሚገርማችሁ የሰይጣን ትልቁ ጸጸት እዚህ ጋር ነው። ከፊተኛው ይልቅ የኋለኛው ይበልጣልና ይሄ አሳች በሃይማኖተኛ ውስጥ ገብቶ ይሄ አሳች በሶስተኛው ቀን እነሳለሁ ብሏልና ጠባቂ ይደረጋሉ። ለምን ከፊተኛው ይልቅ? እውነቱን ነው። ምክንያቱም ኢየሱስ ከመሰቀሉ በፊት አንድ ነበር። ከተሰቀለ በኋላ millions billions ማፍራት ጀመር። የትንሣኤ ሁለት የተወለዱ ማለት ነው። የመስቀሉ ኃጢአት የተገደለበት፣ ስጋ የተሰቀለበት፣ አሮጌው አዳም የተሰቀለበት፣ ሰይጣን የተሸነፈበት፣ እግዚአብሔርና ሰው የተታረቁበት፣ የሰው መልክ ከእግዚአብሔር image ወጥቶ ሰይጣኒዝም ወደ መሰለበት እንደገና ወደ restore እንደገና አዲስ ፍጥረት የተፈጠረበት ሰይጣን አያውቅም እሱ። ስለዚህ የእግዚአብሔር መልክ ሲኖርህ ነገሮች ሲዘበራረቁ መዘበራረቃቸውን ሳይሆን መቀራረባቸውን ነው የምታየው። ነውጡን ሳይሆን ለውጡን ነው የምታየው። Challenge ኡን ሳይሆን change ኡን ነው የምታየው። መልኩ የእግዚአብሔር መልክ ይሄ ነው። አልዓዛር በሰውኛ አለቀ ሲባል እግዚአብሔር ሊጀምር ነው። የእግዚአብሔር መልክ፣ የልጁ መልክ እና እንደ ሐሳቡ ለተጠሩት ይላል ነገር ሁሉ ለበጎ እንዲደረግ ተያይዞ ለበጎ እንደሚሰራ እናውቃለን። ለምን? ልጁ የቱ ልጅ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ፣ የልጁ ባህሪ። ለምን የመለኮት ባህሪ ተካፋዮች ናችሁ ነው የሚለው። መለኮት ያለቅሳል። ታዲያ ምንድን ነው የሚያስለቅስህ? አንተ የመለኮት ማደሪያ ከሆንክ፣ የልጁ መልክ ከሆነ ልጁ የቱ ጋር ነው ያለቀሰው? 40 ቀንና 40 ሌሊት ጾሞ አለቀሰ። እንኳን እሱ በብሉዩ ሙሴም አላለቀሰ። ታዲያ እነሱ ታዲያ እንዴ አንተ ልጅ ነህ፣ ባሪያ አይደለህ። ሙሴ እኮ በእግዚአብሔር ቤት ሎሌ ነው፣ ባሪያ ነው፣ ታማኝ ሎሌ ነው። አንተ እኮ ልጅ ነህ። የልጁ መልክ ልጁ ያለቀሰ? አዎ። የት ላይ? መስቀል ላይ። ለምን? ለኃጢአትህ ለምን? ለእርኩሰትህ፣ ለምን? ለድህነትህ፣ ለምን? ለባዶነትህ፣ ለምን? የትኛውም እንደማንረባ፣ ለምን? አሮጌው ሰው። ኢየሱስ መስቀል ላይ ልጅ አይደለም፣ ኃጢአት ነው። ብዙ ሰዎች ኢየሱስ መስቀል ላይ እግዚአብሔር ትላሉ ነው። ኢየሱስ መስቀል ላይ ኃጢአት ነው። የማ ኃጢአት? የቴዶ ኃጢአት፣ የመስኪ ኃጢአት፣ የማርኮናል ኃጢአት፣ የአሜዚንግ ኃጢአት፣ የሂዊ ኃጢአት፣ የዚህ ሁሉ ሰው የእናንተ ሁሉ ኃጢአት። ኢየሱስ መስቀል ላይ ልጅ አይደለም፣ ኃጢአት ነው። ለምን? ሁለት ነገር እዩ። ኃጢአት ተገሎ ኃጢአት ባበቃበት የእግዚአብሔር መልክ እግዚአብሔር የረካበት በልጁ ላይ እግዚአብሔር በሰው አይረካም። ሰይጣንን ስለቀጠቀጣችሁ ሰዎች ስለተፈወሱ አይረካም። እግዚአብሔር በልጁ ነው የሚረካው። ለምን? ሁሉን ነገር በሱ ውስጥ ፓኬጅ አድርጎ ልኮታል። የልጁ መልክ የወደቁትን የሚያነሳ፣ ቤተ መቅደስ ውስጥ ሲያይ እጁ ሽባ ከሆነ አምጡ አምጡት ይላል። እንዴት ቤተ መቅደስ ይገባል? አይገባም እኮ፣ ቤተ መቅደስ ውስጥ አይገባም። አንካሳ። ዘመን transform ተደረገ፣ ተለወጠ። ዘመን ከዓመተ ፍዳ ወደ ዓመተ ምሕረት ዘመንን የቀየረ የኢየሱስ ውልደት ነው። Before Christ, after Christ እየተባለ ዘመን ሁሉ የተለወጠው ከኢየሱስ ከጸጋው በኋላ ነው። ያ መልክ እንድንመስል፣ ያን መልክ እንድንመስል ከክብር ወደ ክብር። ታዲያ ቁዘማ ከየት መጣ? የቱ ሰባኪ ነው ትቆዝማለህ ያለው? የቱ መጽሐፍ ቅዱስ ላይ ነው እንድንቆዝም የሚናገረው? ሁልጊዜ በጌታ ደስ ይበላችሁ ብሎ ማን ነው እንድትቆዝም የሚነግርህ? ወገኖቼ ነገሩ አስፈሪ፣ እሱን ተው፣ እሱን ተው። ሁለት ዓለም እንዳለ አዲስ አበባ ውስጥ 10 ሚሊዮን ህዝብ አለ። 10 ሚሊዮን ዓለም እንዳለ ታውቃላችሁ። ሁሉም የራሱን ዓለም ነው የሚኖረው። እዚሁ አዲስ አበባ ውስጥ የሚበላው፣ የሚከፍለው የሚያጣና የሚጨነቅ አለ። እዚሁ ደግሞ ምን ልብላ ብሎ አማራጭ የሚፈልጋል። How come? እርግማን ነው በረከት? No, no, no። በምድር ላይ እግዚአብሔርን ትወደዋለህ፣ ነገር ሁሉ ለበጎ እንደሚሰራ ታውቃለህ። ለምን? እግዚአብሔር ሰውን ልጅ ሲፈጥረው ባዶ አልፈጠረው፣ በመልኩ ነው የፈጠረው። ታዲያ ውሃ ላይ ሄዶ እንዴት ነው ለዛ ሁሉ በውሃ ላይ ያሉት ፍጥረቶች ስም ያወጣው? ሁሉ ነገር ተፈጥሮ ሁሉ በእጁ ሁሉ በደጁ ሆኖለት መልኩን የለወጠችው አንዲት ፍሬ disobedience። እናልቅስ። የቱ ባህሪ ነው የሚያለቅሰው? ለምን? Bible ቃል በቃል ሁልጊዜ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ፣ ሰልሼ ላለው ደስ ይበላችሁ። ለምን? ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች። ለምን? እስር ቤት ሆኖ የጻፈው ጽሑፍ እንድፈታ ወገኖች ጸልይ። ይሄ ሃይማኖት ነው። ስንቴ ነው የምትፈታው? ምድር እኮ ተፈታለች። ግን እንዳታገናዘብ አይምሮህ ላይ የተሰራ በልጅነት የገባ አይታችሁ ልጅ ሆነን ዕቃቃ ስንጫወት አባት ወንድየው እንደ አባት፣ ሴትየው እንደ እናት በቃ የተወረሰ ያ ኮንክሪት፣ ያ pattern፣ ያ persona፣ ያ identity የተገነባ identity አለ። ብዙ ሰዎች ሰው ምክንያታዊ ነው ይላሉ። እኔ አልቀበለውም። ከምክንያት ያለፈ ነው ነው የምለው እኔ። የእግዚአብሔር መልክ አለው። ስለዚህ ሰው እንዳሰበው ውስጡ ባለው ከተሄደ የትኛውንም challenge የትኛውንም የሰውን አባባል ከሰበረ ሰውየው የራሱን ኑሮ ይኖራል። ሰዎች ታውቃላችሁ አይደል? አንድ ነገር ይዛችሁ ስትመጡ አብደሃል ይሏችኋል። ይሄ እኮ ያፈነገጠ ነገር ነውና አብደሃል ይሏችኋል። ይሄ ትክክል አይደለም። ለምን? አንድም ለእናንተ ከማዘን ሁለትም ከነሱ ከፍ እያልክ ስለሄድክ ህልም አየሁ። ህልም ያየሁት ደግሞ የኔ ሆን ነዶ አለች። ነዶ ማለት የስንዴ ነዶ እና የኔ ነዶ ቀጥ ብላ የእናንተ ነዶ ደግሞ ለእኔ ሰግዳየው። አሃ አዳሜ እና ጨረቃና ከዋክብትም ለእኔ ይሰግዷሉ አለ።
አባትየው እኔና ልጄ እናትህ ልንሰግድ ትፈልጋለህ ብሎ ተቆጣዊና በልቡ ይጠብቅ ነበር አለ። ራእይ ሁሌ አፈንጋጭ ነው የሚያደርግህ። ወደህ አይደለም እኮ፣ ጠልተህም አይደለም፣ ለሌላው ነው። ለሌላው የማይሆን ራእይ ራእይ ሳይሆን እሱ ሌላ ነገር ነው። እና ያዝኑልሃል። ኧረ ተው እንደዚህ አያስኬድም፣ ኧረ እባክህ ይሉሃል። ለአንተ በማዘን አንተ ያንን ሰብረህ ማድረግ ስትጀምር ወደ ድርጊት ሲለወጥ ይሄ ዓለም ያየውን ነው የሚያምነው። መንፈሳዊ ዓለም ደግሞ ያመነውን ነው የሚያየው። ልዩነቱ እሱ ነው። አንተ ብቻ የምታየው ነገር አለ፣ ብዙዎች የማያዩት። ያንን ነገር ስትኖረው ሰዎች ይቃወመዋል ስላላዩት። ልክ ናቸው። የኔ መልክ ገብቶኛል ብለህ በመልክ ስትኖር፣ በተባለልህ መልክ፣ በመለኮት በመልክ መኖር ማለት በመለኮት ሐሳብ መኖር ማለት ነው። ለተፈጠርክለት መኖር ማለት ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ imago Dei image። አንድ ጊዜ መጡና ኢየሱስን ለማጥመድ የቄሳርን ስዕል ይዘው መጡ። መምህር ሆይ፣ አቤት፣ እንዴት ነው ግብር ይፈቀዳል አሉት። እስቲ አምጡ አሉት ሳንቲሙን። በደንብ ስሙኝ እዚች ጋር። ይሄ ሳንቲም የማን ምስል ነው አላቸው። የቄሳር አላ። የቱ ምስል? ቄሳር ጌታ ነው ይላል በድሮ ዘመን የሳንቲሙ ኢትዮጵያ ውስጥም ነበረ። ዘእብነን ይሁዳ ነገድ አንበሳ ምናምን የሚል መጽሐፍ እንትን ሳንቲም። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ምን ማለት ነው? እዚህ ላይ ያለው መልክ የቄሳር ነው። ይሄንን ለቄሳር ስጡት፣ ለቄሳር። እናንተ የእግዚአብሔር መልክ አላችሁ፣ ኑ ግቡ ነው። የቄሳርን ለቄሳር የእግዚአብሔር እናንተ የእግዚአብሔር ናችሁ፣ ግቡ። አያችሁ፣ የቄሳር ለቄሳር የእግዚአብሔር ማን ነው? እናንተ መልኩ ናችሁ፣ ኑ ወደ እግዚአብሔር ግቡ። እግዚአብሔር ተራበ፣ ቢራብ ለዓላማ ኢየሱስ 40 ቀን ቢጾም ለዓላማ፣ ቢራብ ለዓላማ፣ ቢገደል ለዓላማ፣ ቢኖር ለዓላማ። ያቺ ከምድረ በዳ ወጣችን ማነች የምታስፈራ? እንደ ዓላማ ይዞ እንደ ወጣ ሰራዊት የምታስፈራ። የዓላማ ሰው ነው የሚያስፈራው። መንግስት የዓላማን ሰው ነው የሚፈራው። የዓላማ ሰው የመልኩ ሰዎች የዓላማ ሰዎች ናቸው። በትንሽ በትልቁ ወየው አይሉም። በትንሽ በትልቁ አያለቅሱም። እኔ ደብና አድርጌ ደጋግሜ እናገራለሁ። አዲስ ኪዳን አማኝ እንዲያለቅስ የእግዚአብሔር ፕሮግራምም ፈቃድም አይደለም። የቱ ጋር? ተሰሎንቄ ምዕራፍ 5 ቁጥር 16 ሁልጊዜ ደስ ይበላችሁ ካለ አንዳንዴ ደግሞ አልቅሱባት፣ ለቅሷን ጨምሩባት፣ እንባ ተነፋረቁባት፣ ከዛም በኋላ ተንደባለሉባት አላለም። ሁልጊዜ ደስ ይበላችሁ። አዲሱ ኪዳን የደስታ ኪዳን ነው። በማን? በጌታ rejoice። መልካችን የደስታ መልክ ነው። ካታኮምቡ ሰማዕታትን አይታቸው መጽሐፎቹን ምንድን ነው እየተገደሉ ፈገግ እያሉ የሚሞቱት አለ። ሰው እየተሰቃየ ነው ወገኖቼ። እንደዛ ሲሰቃዩ በቦታው ብንሆን ውስጣችን ብንሆን እግዚአብሔር ምስክር፣ እርግጠኛው የምነግራችሁ ውስጣቸው የሐሴት መንፈስ ነው። ለምን? Already body ያቸውን እግዚአብሔር ተጠቅመውበት። እንዴት ነው ሰው እየተወገረ አያውቁምና ይቅር በላቸው የሚለው? ልዑል ደግሞ ከላይ ቆሞ ይቀበለዋል። ኢየሱስ ተቀመጠ ነው። አንድ ቀን ቆመ ብያቸዋል ከዚህ በፊት። አጨብጭቦ ይቀበለዋል። How come grace የሚሰራው እንደዚህ ነው። ሌላ ዓለም አለን የምላችሁ ለዚህ ነው። እንዴት ነው 4 ቀን የሞተ የእግዚአብሔር መልክ 4 ቀን የሞተ እና የተቀበረን ሬሳ ና ብሎ የሚጠራው? አንተ ውስጥ ያለው አየህ መልክ የልጁ መልክ ያ ነው። በሞተ ነገር ላይ breathe እንድታደርግ ነው የልጁ መልክ። በክርስቶስ ፊልጵስዩስ 2 ላይ በክርስቶስ የነበረ ሐሳብ ሐሳብ ነው የሚለው ደግሞ በእናንተ በክርስቶስ ውስጥ ምንድን ነው ሐሳብ የነበረው? የሞተ ነገር አላይም፣ የቆዘመ ነገር አላይም። ያለቀላቸውን ሴተኛ አዳሪዎች የሚጠራ የፍቅር ጉልበት፣ ወንበዴን ወደ መንግስተ ሰማያት ይዞ ዘው ብሎ የሚገባ ሌላ ዓለም። ለምን? Corrupt በሆነ ዓለም purity ን ይዞ ነው የመጣ። ሞት በነገሰበት ዓለም ህይወትን ይዞ የመጣ፣ ድህነትና ጉስቁልናና በሽታ ባለበት ፈውስ ይዞ የመጣ ሌላ ዓለም አለ። የዓለም ማን ይባላል? Christ። የዓለም የት ነው ያለው? አንተ ውስጥ እስካልፈቀድ ይሄ ነው መልክ። የአንተ መልክ ይሄ ነው። የአንተ መልክ ይሄ ነው። እንድትቆዝም እንድታለቅስ የሚፈልግ ደግሞ ሌላ ዓለም አለ። Gravity ይባላል እሱ። ይሄ gravity እያለ እኮ ሁለት ወንድማማቾች ይህን gravity እንሰብራለን አሉ። የተወገዙት በካቶሊክ church ነው። መጀመሪያ 9.8 aerodynamics ሰብሮ የሚወጣውን ስንሆኑ አሉ ቤተ ክርስቲያን መሪዎች ልጆቹን ውግዝ ከመ አርዮስ አረጓቸው። መልካቸው ገብቷቸዋል። ብርሃን አረጋለሁ አለ ቶማስ ኤዲሰን። Common grace እንዳለ እመኑ። ይህን አንተ አሁን የምትጠቀምበትን ስማርትፎንም በለው አፕልን በለው የሚሰሩት እግዚአብሔር የለም የሚሉ ቻይናውያኖች ናቸው። ለምን? Common grace፣ የጋርዮሽ ጸጋ፣ ትምህርት የጋርዮሽ ጸጋ፣ ማግባት የጋርዮሽ ጸጋ። እግዚአብሔር ያከብራል ጋብቻ የበአሕዛብንም common grace። የእኛ ለየት የሚያደርገው special grace አለ፣ saving grace አለ። ስለዚህ አሁን ሞባይላቸውን የያዝከው እግዚአብሔር የለም የሚሉ ናቸው። እንዴት ሰሩ? ምን አይደለ ሰይጣን እውቀት፣ ሰይጣን ጀዝባ ነው የሚያደርገው። የምን እውቀት ይሰጣል እሱ? ያ ጀዝባ ልጅ ጀዝባ። Common grace አለ፣ የትምህርት፣ የፈጠራ፣ የጋብቻ፣ አርሶ የማጨድ፣ ዘርቶ የማጨድ፣ እያንዳንዱን common grace አለ። የጋርዮሽ ጸጋ። የጋርዮሽ ጸጋ ለማን ይሰራል? ለሁሉም። ቸር ባይሆን ባለምሕረት እኔ ነበርኩ ከሚጠፉት፣ ለሚወዱትም ቸር ለማያመሰግኑት፣ ለሚወዱትም ቸር ለማያመሰግኑት፣ ለክፉዎችም ቸር ለማያምኑበት፣ ቸር ባይሆን ባለምሕረት እኔ ነበርኩ ከሚጠፉት። አያችሁ፣ እግዚአብሔር ለሚወዱትም ቸር ነው፣ ለሚጠሉትም ቸር ነው። ፀሐይን ያዘንባል፣ ፀሐይን ያወጣል፣ ዝናብን ያዘንባል። አይ ክርስቲያን እጁን አጣጥፎ እንደገና ደግሞ የማያምነው ሰውዬ ቢዘራ ለዛ ነው የሚበቅለው። መዝራትና ዘመነ common grace፣ የጋርዮሽ ጸጋ፣ የጋርዮሽ ጸጋ። በጋርዮሽ ጸጋ ምንም ብዙ ሰዎች የጋርዮሽ ጸጋ እንዴት አልሆነልኝም ይላሉ። እሱ በአንተ የምታመጣው ነው። የአንተ ደግሞ ለዩት saving grace አለ፣ የዳንክበት ጸጋ አለ። Special grace ደግሞ አለ። ይሄ ካልገባ ችግሩ እሱ ነው። አያችሁ፣ የእግዚአብሔርን ጸጋ ሲገባ ትልቁ ልጅነት ነው። አንተ ውስጥ ብዙ ብቃትና እውቀት አለ። ያ ምን ይፈልጋል? ማዳመጥ። ወዴት? ወደ ውስጥ። እግዚአብሔር የት ነው ያለው? አንተ ውስጥ። መንፈስ ቅዱስ አንተ ምንድን ነው ያለው? አንተ ውስጥ። ሰማያት በመንፈሱ ውበትን አገኙ። የሰማይን መልክ ታየዋለህ። በ plane ላይ ስትሄድ ያው አንድ አይነት ግን ያምራል። ምንድን ነው? ሰማያትን በመንፈሱ ውበትን አንተ አሁን ሰማይ እሱን ይመስላል አይደል? ሰማያት ምን ማለት ነው? መንፈሳዊ እግዚአብሔር የት ነው ያለው? በሰማይ ውስጥ። ሰማዩ ማን ነው? አንተ ውስጥ ያለ የእግዚአብሔር መኖሪያ ማለት ነው። የእግዚአብሔር ቤተ መቅደስ። እዚህ ጉም ነው ያለው። ምን ያለ እባካችሁ እህቶቼ መልካችሁን ስታውቁት እንዲህ ልዩ እኮ dynamic ነህ እኮ አንተ። ሃይማኖት እንደሚል ወገኖች እናልቅስ ስትል ወዲያውኑ ታላቅ ወንድሜ የቱ ጋር ነው ያለቀሰው? ታላቅ ወንድሜ እዚህ ቢኖር አሁን ምንድን ነው የሚያደርገው? ታላቅ ወንድሜ እዚህ ቢኖር ምንድን ነው የሚያደርገው? ማነው ታላቅ ወንድማችን? ኢየሱስ። ምንድን ነው የሚያደርገው እሱ ቢኖር እዚህ? እስቲ ብሎ ሙሾ ነው የሚደረድረው። ሰርግ ቤት ሄዶ ሳቅ የሚያበዛ መጣና ልጅቷ እያለቀሱ እሪ ሲሉ ልጅቷ ተኝታለች እንጂ አልሞተችም ሲላቸው እጅግም ሳቁበት ይላል። ከየት መጣ? ያ ንግግር ውስጥ ሳቅ ነው ያለው።
አንተ ለምሳሌ የሚያሾፍ እንዳይመስልህ። እንዴ ነው ሰው እያለቀሰ ልጅ ብሎ በአንድ የሚያለቅሰው ንግግር ውስጥ። ይሄን ደግሞ አብርሃም ቤት ሂድ። አሮጊቷ ጡቷ ደረት የሆነ፣ ሆዷ የተሸበሸበ፣ period ዋ ከቆመ double 90 ዓመት፣ አንድ ሴት 45 50 ይባላል። ሁለት double መውለድ የማትችልበት፣ እንዳውም ሲናገር ዕብራውያን ላይ የሳራ ማህፀን ሙት already አብቅቷል። ልክ የዛሬ ዓመት ሲላት አለች የውሸት ሳቅ። ብዙዎች እንደዛ ነው የሚስማሙት። ለምን ሳቅሽ? ኧረ አልሳኩም። እንዴት አያስቅም? ያለ ፕሮግራሟ መጣ እግዚአብሔር። ይኸው የእግዚአብሔር መልክ ያለ ፕሮግራም ነው የሚመጣው። አንተ ዘግቻለሁ ስትል ጀምሬያለሁ ይልሃል። ሞቻለሁ ስትል ትንሣኤ ይልሃል። አልቋል ስትል ተጀምሯል ይልሃል። ሴትየዋ የዛሬ ዓመት የሚለው ነገርና ሳቋ ላይ ተዋህደና mother፣ grandmother እማማ ሳራ ማጎጥጎጥ ጀመሩ። Can you imagine? ማጎጥጎጥ ጀመሩ። መልኩ ያ ነው። አንተ ውስጥ ተራ አይደለሽም፣ ተራ አይደለም። አንተ የእግዚአብሔር imago Dei መልክ አለ አንተ ላይ። ለዚህ ሁሉ እንስሳ እግዚአብሔር አይደለም ስም ያወጣው፣ አዳም ነው። ያንን መልክ መቀበል ብቻ ሳይሆን ስልጣኑን ሰይጣን ለሰይጣን ሰጠ፣ ተታሎ። አሁን ሰይጣን በዛ ስልጣን ነው የሚጠቀመው ባለማወቅ። ኢየሱስ መጣና ተቀበለው ያንን ስልጣን እና ሰጠለኝ። ስልጣን በሰማይና በምድር ተሰጠኛል። ይህንን ስልጣን ሰጥቻችኋለሁ። አሁን የምትጠቀመው አንተ ነህ ማለት ነው። መልኩ እንዳለህ ገብቶ መኖርና ግራ ገብቶ መኖር ይለያያል። ይሄ ልምምድ ይጠይቃል። የሰው ሁሉ ችግር 90 ይመስለዋል። የሰው ሁሉ ችግር አንድ ነው። አንድ ነው። የሰው ሁሉ ችግር አንድ ነው። ያ ቀስ በተማርነው መሰረት ሰው ሁሉ በቀን በቀን በ24 ሰዓት አንድ ጊዜ ወደ ጨቅላ ህይወት ይመለሳል። ሊተኛ ሲል፣ ሲተኛ በቃ የሞተ ጨቅላ ሕፃን እና የተኛ ሰው እኩል። እግዚአብሔር እንዲህ አድርጎ ነው የፈጠረን። ለዚህ ነው መጽሐፍ ቅዱስ ሁሌ በመኝታቸው ሳሉ ያስቡታል፣ ሲነጋ ይፈጽሙታል አለ። ልክ ልትተኛ ስትሄድ image አድርገህ። ለዛ ነው እኮ platform ኡ፣ ቲክቶኩ፣ ዋትሳፑ ምኑ ልትተኛ ስትል በቃ ራስን እንዳታዳምጥ፣ ወደ ልጅነት፣ ወደ አልፋ፣ ወደ ዴልታ፣ ወደዛ ነገር system እንዳትገባ ሀሳብን ይዘዋል። እና ተነጫንጨህም ተናደህም horror ም ፊልም አይተህ ምን ብለህ ትተኛለህ። ጠዋት ከዛ ህይወት ይጀምራል። 4 ሰዓት በኋላ ባለቤቴም ታውቃለች፣ ስልክም አላነሳም ምንም አላደርግም። በቃ ለምን ወደ ልጅነት የምመለስበት time ነው። Image እያደረኩ እነሳለሁ። ከዛ ጠዋት ስነሳ መልእክት ውስጤ ሞልቶ እኔም ተገርሜ እንዲህ ምንድን ነው እያደረገ ሁልጊዜ በእግዚአብሔር ፊት ነው መልእክት ሁልጊዜ ይገረማለሁ። ጨቅ ብሎ ውስጤ ሞልቶ እነሳለሁ። አባቱ ያመሰግናል። ይሄ ነው ህይወት። በቃ ይሄ ነው ህይወት፣ መፍሰስ ነው። ምንድን ነው አሁን የኖራችሁትን ኑሮ፣ አሁን የምትኖሩትን ኑሮ፣ አሁን ያለባችሁን ኑሮ አውቃችሁት ነው እንደገነባችሁት? ታውቁታላችሁ? አታውቁትም። በቃ ሰፈር፣ ብዙሃኑ ሁኔታ፣ ቤተሰብ የገነባብን ነው። ያኛውን ግን ስትገነቡ ዋጋ ትከፍላላችሁ። ይሄ እውነቱን ልንገራችሁ፣ ምንም ነገር ለምን ያ pattern እስኪሰበር ድረስ ማንን ሊያላግጥባችሁ ይችላል? ማንነታችሁ መጀመሪያ ከየት መጥቶ፣ ልክ ሁሌ እንደምላችሁ ስፖርት ስትሰሩ ስትራፖ የሚባል no no የሚል አለ ውስጥ። እንዲህ ከመቼ ወዲህ እንደዚህ አስበሽ ማታውቂ የሆነ ወይ ባለጸጋ አልቀረብሽም ወይ ጻድቅ ነኝ ደግሞ ትያለሽ እንዴ አናቀሽም እንዴ የሚል አሽሟጣጭ ማንነት፣ አሮጌ ማንነት ውስጣችን አለ፣ ያልታደሰ ያልታደሰ ነው። ጋሽ ታደሰ አላልኩም፣ ያልታደሰ። የታደሰው ደግሞ አሸናፊ ነሽ፣ ልጅ ነሽ፣ ባለጸጋ ነሽ፣ ወራሽ ነሽ፣ የእግዚአብሔር መልክ አንቺ ላይ አለ፣ ጻድቅ ነሽ፣ አዲስ ፍጥረት ነሽ፣ በእግዚአብሔር ቀኝ ተቀምጠሻል፣ በእግዚአብሔር አምሳል የሚልሽ ደግሞ truth አለ። ጥሉ truth ና reality ነው። Reality ውስጥ ከዛሬ ያደግሽበት ሁሉም የሚያውቀው፣ አንቺም ሰዎችም የሚያውቁት። አሁን ወደ truth እየመጣ መጽሐፍ ቅዱስ reality ን ታውቃላችሁ አይልም። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ለዛ እውነት ሙጭጭ ስትል መጀመሪያ አንተ ከአንተ ስትወጣ የአንተ የሆኑት ይነሱብሃል። የአንተ የሆኑት ሲነሱ ሌላ ይሄ ዓለም ይቃወምሃል። አንተ ስትጸና ልክ የአንተ ነገር አካል መልበስ ሲጀምር ያ ሁሉ የተቹህ መጀመሪያ ራስህ እንዴ ትላለህ። አንተ ተገራሚ ነህ። ለማን ላስረዳው ትላለህ። No, no፣ አይረዳም፣ ይወጣል። የአንድ ወር ልጅ አርግዣለሁ ምናምን ስለተባልሽ ምን ይመጣል? ሰው ኧረ እስቲ በደንብ check አድርጊ፣ እውነት ነው። ሁለተኛ ወርም በቃ ለቤተሰቧ ነው የምትነግረው። ቤተሰቡ እውነትሽን ነው ግን ቋቅ ስትል ይመስላል ይባላል። አራት ይመስላል ስድስት ሰባት ሲል ሴት ልጅ አረገዘች እኮ ከሌ ሰዎች ያዩታል። ምንም የነበረው ከ liquid ወደ solid፣ ከፈሳሽ ወደ ጠጣር ልጁ ሲለወጥና ሲያድግ ሰዎች ከዛስ እሱ ብቻ ቢሆን ጥሩ ነው። ሲወለድ ደግሞ ይመጣሉ። የሄደ ሁሉ ምንም የማያውቅ ሁሉ ይመጣል። ለምን? ተወልዷልና። ለዚህ ነው ውስጥ imago Dei የእግዚአብሔር መልክ አለ። እሱን ሊወጣ ሲል የሚቃወማል። No በል አንተ። ከዛስ ሲያድግ ቤተሰቦች ያን የሚቃወሙ እንዴ ይሄ ነገር እውነት የሆነ በኢየሱስ ላይ ያልተጠቀሙበት ማን ናቸው? ቤተሰቦቹ። ህዝቡን ሲያስተምር ቤተሰቦች ይፈልጓል ይላሉ። አየህ፣ አብሯቸው ስላደገ normal ነው እነሱ። ነቢይ በገዛ ሀገሩ የሚለው ለዛ ነው። ወደ እናቶች ማናቴ ማናት ወንድሞቼስ ማናቸው? የእግዚአብሔርን ቃል ሰምቶ የሚታዘዙ አይደሉም ምን ይላቸዋል። ወደ ተፈጠረበት ለምን ልጅሽ አብዷል ብሏት እኮ ቤተሰቦቹ ያበደ መሰሏቸው እኮ ሊይዙት መጥተው ነው የሚለው እኮ። ለምን ያ ስታስብ እንደዚህ ያበድክ ነው የምትመስለው። ያበድክ ነው የሚመስለው። ልጁ አብዶ ይሆናል፣ እስቲ ቤተሰቦቹ ያበደ መሰላቸው ነው እኮ የሚለው። እንደዚህ ነው እኮ አየህ፣ ለመልኩ ስትኖር ያበድክ ነው የምትመስለው። ጤነኛ አይመስለኝም እሱ ምናምን ይሉሃል ማለት ነው። አየህ፣ ቤተሰቦቹ ውጭ ቁጭ ብሎ እንደመማር ያዕቆብ አለ። ያዕቆብን የጻፈው ሕግ በሕግ አድርጎ ሄደው by the way የያዕቆብ መልእክት ከማቴዎስ በፊት የተጻፈ ነው። እንዳውም አንዳንዶቹ ብሉይ ውስጥ መግባት አለበት ያ የለበትም እያሉ ብዙ እንትን አከራካሪ አለ። እሱ ምንም ለእናንተ አይጠቅማችሁ። እሱም ይመጣል፣ ምንም ቃል አይሰሙም። እናትየው በልቧ ታውቀው ነበር እና ይፈልጉሃል ይሉታል። ውጭ የሆነው ሰው እያስተማረ ይፈልጉታል። እሱ ለምን አብዷል ብለው ነዋ። ይህ ልጅ ሳይበጭጭ አይቀርም። ምንድን ነው የሚያወራው? ለምን የሚያወራው መንፈሳዊ ዓለምን ነው። ሰዎች ያልተለማመዱትን ነው። ሰዎች ያላየቱን ነው። ህጉን እንዴት interpret እያደረገው ነው። እናንተ የሚጠላችሁን ጥላ እንደተባለ ሰምታችኋል። ማቴዎስ 7 5 6 7 የተራራው ስብከት። እኔ ግን እላችኋለሁ የሚጠሏችሁን ውደዱ። ሌላ ዓለም ውስጥ ሌላ መስበክ ጀመረ። እንዴ እንደተባለ ሰምታችኋል። ምክንያቱ አባባል ጨምረውበታል። እኔ ግን እላችኋለሁ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ ሌላ ዓለም ማስተዋወቅ ጀመረ። ሌላ ዓለም ማብራራት ጀመረ። ምንድን ነው የሚያወራው ይላሉ። የሰለለ እጅ ሲያይ ይሰብክበታል። ሰንበት ትላላችሁ እናንተ። ሰንበት የሰንበት ልክ ሰንበት ጠብቆ ይፈውሳል። How come ሰው በሰንበት ተያዘ፣ በቀን ተያዘ። አየህ፣ የቀን በቀቀን ሆነ ሰው የአምላክ በቀቀን መሆን ሲገባው መንግስተ ሰማያት ቀርባለችና ንስሐ ግቡ ሲባል ሰው ንስሐ የኢትዮጵያ ንስሐ ለቅሶ ንስሐ ግቡ ማለት አመለካከት ቀይሩ። ንስሐ መግባት ማለት አመለካከት መቀየር። እኔ አውቄ በድፍረት ሳላውቅ አንዴ አልክ ሁሌ ምንድን ነው እንደዛ ምን ትሰራለህ አንተ እዛ ውስጥ? ያው ልጆች እንኳን ኃጢአት ነው የሚያስቸግራቸው። መጽሐፍ ቅዱስ አንደኛ ዮሐንስ ላይ እንደዛ ልጆች ሆይ ኃጢአትን እንዳታደርጉ እጽፍላችኋል። ምክንያቱም የልጅ ችግር እሱ ነው። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችሁ። ምን ማለት ነው? ጎበዝ ደግሞ ስትሆን ወጋው፣ መታው፣ ገለበጥኩ ትላለህ። ጎበዝ ነው፣ ባህሪው ነው፣ ልክ ነው። አባቶች ሆይ ከመጀመሪያ የነበረ አባት ስትሆን እየበሰልክ mature ስትሆን ሰይጣን ሲፈራገጥ he knows ወደ ክብሬ እየገፋ ነው። Thank you so much ነው የምትለው። He knows አውቀዋለሁ። ነውጡ ሲመጣ he knows አየህ፣ ጀልባ ላይ ትተኛለህ፣ ማዕበል ላይ ትተኛ። He knows አውቀዋለሁ። መሻገሬን ነው የማውቀው እንጂ መስጠሙን አውቀ እና የኛው ባህሪው ነው። ውሾች ይጮኻሉ፣ ግመሎች ይሄዳሉ። መልኬን አውቀዋለሁ። ለምን መቅሰፍት ወደ ቤት አይገባም ካለ ምንድን ነው የመቅሰፍት መንፈስ ወጋው ቸከልኩ የምትለው? ዝም ብለህ አትኖርም። የእግዚአብሔር መልክ ነው አንተ ላይ ያለው ኢሜጁ፣ በመልኩ አምሳል ተፈጥረሃል። በክርስቶስ የነበረ ሀሳብ ያዙት ሰንጥቆ መሃላቸው አለፈ ይላል። How come? ጊዜው አልነበረም። ያለ ጊዜ ምን ያደርጋል? ማንም ሰው አይገለኝም አለ። ነፍሴን በፈቃዴ እሰጣለሁ አለ። ኢየሱስ ተገሎ አይደለም፣ መስዋዕት ነው የሆነው እንጂ አይታችሁ ነው። ማን ነው የምትፈልጉት? እኔ ነኝ ሲላቸው ተረፈረፉ እኮ ሁሉም። በእኔነትማ ከመጣ አሳያለሁ፣ ረፈርፋለሁ። በክብሩማ ከመጣ ርፍርፍርፍ እንዳለ ወደቁ ይላል። የሚገርመው ሁልጊዜ የሚገርመኝ ጴጥሮስ ጆሮውን ቆረጠው ሰውየው፣ ኢየሱስ ክርስቶስ ወዲያውኑ ቀጠለለት። የተቀጠለለት ሰው ኢየሱስን እንደገና በጦር ይዘውት ሄዱ። ደምቻለሁ እንዴ! ደሙ እኮ ገላው ላይ ያለ እኮ ልብሱ ላይ ምንድን ነው ደም ሲባል ጆሮዬን ቆርጦት እኮ እሱ ነው የቀጠለውና እና ይዘው መጣ። ደሙ ምንድን ነው? ቤተሰቡ ጋር ሲሄድ አስቡት። አይ ሰው እንዴት እንደደነዘዘ ተፈውሶ። ለዚህ ነው እኮ ታምራት ሰውን አያቆምም የምንለው። የሚያቆመው ቃሉ ነው የምንላችሁ። 10 ለምጻም እንዴ leprosy፣ ለምጻም ብቻ እኮ አይደለም፣ ለምጻም ይለዋል እንጂ መጽሐፉ leprosy ነው፣ ቁምጥና ስጋ ደዌ እኮ ነው። 10ሩም ተፈወሱ፣ ዘጠኙ የሉም። ሲፈወረረ እንደዚህ አይነት ፈውስ ብንመለስ የሚይዛቸው ሊመስላቸዋል። ሄዱ። ታምራት ሰውን አያጸናም፣ አያቆምም። ሌላ ታምራት ደግሞ ትፈልጋለህ። ለምን ታምራት ቢያቆም የእስራኤል ሕዝቦች ሁሉ ከግብፅ የወጡት ያን ሁሉ 10 ድንቅና ታምራት በፈርዖን ላይ አይተው መንገድ ላይ በደመና ምናምን ሌት በደመና የመራቸው መና የበሉ የበሉ ሰዎች ከነዓን አልገቡም። ለምን? ታምራት አያጸናም። Awake ያነቃሃል። ከዛም በኋላ ትቀጥላል። ቃል ነው የሚያጸና። አየህ፣ ታምራት አይደለም። በእኔ ኑሮ ማለት በቃሌ ቃሎቼ በእናንተ ቢኖሩ ነው እንጂ በታምራቴ አይደለም። Life ኣችን ነው ታምራት። በቃ የቃሉ ጉልበት ካልበራል እዛም ትሄዳለህ፣ ጠበል ትረጫለህ፣ እጅን ትፈወሳል። እዛም ትሄዳለህ፣ አንገትህ ትፈወሳል። እዛም ትሄዳለህ፣ ሆድህ ይፈወሳል። የታምራት አይደለም። በቃሉ ላይ ስትኖርስ ስር እንደሰደደ በወንዝ ዳር እንደተተከለ ዛፍ ነው ይላል። ፍሬ ማፍራቱን አያቋርጥም። ሙቀት ሲመጣ አይፈራም። አይ በቃል ስትተከል he knows ታውቀዋለህ። በእግዚአብሔር ፊት ነው አውቀዋለሁ። የሆነ ነገር he knows አውቀዋለሁ። I know ለምን ተለማምጄዋለሁ። ባኪባ ሰው ግን ምን ይፈልጋል? ውጭ ጌታ መቼ ነው የሚጎበኘኝ? ምንድን ነው መልኩ? እሱ አይደለም እፍ ያለብህ ነው። ያስ አሁንስ ምን አለ? ያኔ የህይወትን እስትንፋስ እፍ አለባቸው ይላል። አሁንስ እኔ ብሄድ ይሻላቸዋል፣ እልከዋለሁ አለ። Person የሆነውን እልከዋለሁ። እሱ ያስተምራችኋል። እሱ ደጀን ነው። እሱ አጽናኝ ነው። እሱ አስተማሪ ነው። እሱ መካሪ ነው። እሱ comforter ነው። ምን ማድረግ እንዳለበት ያውቃል። ያ መንፈስ ማለት ነው። ያ እፍ የተባለው ሰይጣን መጥቶ ብዙ ጊዜ እንደምላችሁ እግዚአብሔር መጀመሪያ የፈጠረው ሁልጊዜ እንደምላችሁ perfect ሰውን ልጅ የእግዚአብሔር መልክ ያለበትን ፈጠረ። Creation እግዚአብሔር የፈጠረው እንከን መልካም እንደሆነ አየ ይላል። Generation ፈጠረ እግዚአብሔር። ሰይጣን መጣና degenerate አደረገው፣ መርዙን ጨመረበት፣ degenerate አደረገው። ኢየሱስ መጣና regenerate አደረገው፣ አዲስ ፍጥረት። አሁን ያንን ነው መለማመድ ያለብህ። Degenerate DNA ውን አስገባበት። በምን? በጆሮ በሔዋን disvirgin አደረጋት። የነበራትን መልክ አበላሸው፣ ሌላ መልክ ሰጣት። Degenerate ሆነች። ኢየሱስ መጣና regenerate አደረገው። ይሄ ካልገባ ዛሬ ብሉይ ነገ አዲስ። አንዳንድ ቦታ ላያችሁ ይህ ሰውዬ ምንድን ነው የሚያደርገው? ዛሬ በብሉይ ይናገራል፣ ነገ አዲስ እና ሕግና ጸጋ አደበላልቆ አመንዝራ ትውልድ ያፈራል ማለት ነው። ወይ ጸጋ ስበክ ወይ ሕግ ስበክ። በሁለቱም አመንዛሪ ትውልድ፣ ተደብዳቢ፣ አልቃሻ፣ ፈሪ፣ ቦቅቧቃ ትውልድ። ሮሜ 7ን ስላስተማርኳችሁ ነው ይህን የምላችሁ። ሮሜ 7 የተዘበራረቀ መልክ፣ ሮሜ 8 በክርስቶስ ላሉ አሁን ኩነኔ የሌለበት፣ ከአሸናፊዎች የሚበልጥ፣ መልኩ የተለወጠ፣ አስተሳሰቡን ሁልጊዜ የሚያድስ፣ እየመጣ የእግዚአብሔርን ሐሳብ የሚቀዳ፣ እየተለወጠ የሚሄድ፣ በረከት እንዴት እንደሚሰራ ይሄ ነው። መፍሰስ ነው በረከት። ይሄ መልክ እየያዛችሁ ስትመጡ ይሄ መልክ ምንድን ነው የሚያደርገው? ይሄ መልክ ምንድን ነው የሚያደርገው? እንደተጠራ ያውቃል። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቀ፣ ጻድቅ ናቸው። ያጸደቃቸውንም እነዚህን ደግሞ አከበራቸው። Ultimate ግቡ ማክበር ነው፣ ማዋረድ አይደለም። ለዚህ ነው እኮ ጳውሎስ ሮሜ ኤፌሶን 1 ላይ የክብር አባት የሆነውን እንድታውቁ እግዚአብሔር ያዋርድሻል፣ እግዚአብሔር ይነቅልሽ። ልጁን አዋርዶታል። እኔም በማዋረድ ምን ይጠቀማል እግዚአብሔር? ምን ያገኛል እግዚአብሔር? ክብር ያገኛል። የነገስታት የእግዚአብሔር ክብር ነገርን መሰወር ነው። የነገስታት ክብር ነገርን መመርመር ነው። አንተን አዋርዶ ይጠቀማል እግዚአብሔር? ዳዊትን በአደባባይ ያደረገውን፣ በስውር ያደረገውን ጨዋ አምላክ አይደል እንዴ? ምንድን ነው ያደረገው? አንድ ሰውዬ አራት በግ ነበረው፣ አንዱ ደግሞ አንድ በግ ነበረው። ያ እግዚአብሔር ጨዋነቱ ለመመለስ ነው፣ ሁሉ ለማልደስ ነው፣ ለማፍረስ አይደለም። እና እንግዳ መጣበት በአንደኛው አራት ላለው በግ እና አንዱ ወስዶ አረደበት። ምንድን ነው ይሄ ሰው በእኔ ግዛት አለ አለ። አዎ እኔ ልሙት አላለም። ያን ቀን ዳዊት ያስተካከለው ቢኖር እሱ ስለዚህ አንድ በግ አድርጓል አይደለ? አራት ይክፈል፣ አራት ይክፈል። ይሄ አየህ ለመፍረድ ቀላል ነው። ነገ ወይ ሰሞኑ ደግሞ ስለ ፍርድ ብናያለን። አራት ይክፈል፣ ከእኔ ግዛት ካለ ሞት ይገባዋል፣ አራት ይክፈል አለ። ያ ሰው አንተ ነህ። ወየው ምንም አላለም። በቃ ወዲያው አስተሳሰቤን ቀየርኩ፣ በቃ ይቅር በለኝ አለ። ስለ አንዷ የተናገረው ግን አራት። አቤሴሎም ሞተ። መጀመሪያ ብላቴናው ይሄ ከቤርሳቤ የተወለደው ሞተ፣ እግዚአብሔርም ቀሰፈው ይላል። ከዛ አቤሴሎም፣ ከዛ አዶንያስ፣ ከዛ አምኖን፣ አራት። እባክሽ ለዚህ ነው ጳውሎስ ደስ የምወደው ጳውሎስ በራሴ ላይ እንኳን አልፈርድም ይላል ጳውሎስ። ምን በራሴ ላይ አልፈርድም። ለምን? የወደቀ አስተሳሰብ አሮጌ ያልታደሰ ስላለ። ልክ ጸልያችሁ ምን ብላችሁ ደስ ብላችሁ aggressive ትሆናላችሁ። ምንድን ነው ስትባሉ አሮጌው እዛ አለ፣ ያልታደሰ አለ። ምን ሆንኩ ስትሉ ምንም አልሆንኩም። ወዲያው ጳውሎስ ምን ይላችኋል? ሰው ምንም ሳይሆን ምንም የሆነ ሲመስለው ራሱን ያጣል። ከጸሎት ነው የወጣሽው፣ ምን ትደነፊያለሽ? ምንድን ነው ንዴት ንዴት የሚልሽ? አየህ፣ እሱ ነው። ለዚህ ነው የጸሎት ሰዎች ኃይለኛ፣ ተቆጪ፣ ተናዳጅ፣ አስፈሪ ምናምን የሚሆኑት። ለምን? ትምክታቸውን በኢሜጁ ላይ ያወጡትና በራሳቸው እንደቆሙ ያስባሉ። ትክክለኛ የጸሎት ህይወት ያላቸው፣ የጸሎት ሰው ነው ያልኩት፣ የጸሎት ህይወት ያላቸው ያፈቅራሉ። ልባቸው ላይ የምታየው፣ ፊታቸው ላይ የምታየው የደስታ፣ የሰላም፣ የርህራሄ ፍቅር። ለምን? መልኩ በእነሱ ነው የሚገለጠው። ጸሎት ጸልዬ ጨካኝ ከሆንክ አንተ አረመኔ ነህ፣ የእግዚአብሔር መልክ አይደለም። ጠረገው፣ ገለበጥኩት። አንተ እኔ አሁን ይህን ስናገር ምናልባት አንዳንድ ሰዎች ትንሽ ሊጨንቃቸው ይችላል። አንተ ከከተማ እንዳታወጣን አሉት። ከከተማ እንዳታወጣን እባክህ አሉት መናፍስቶች። እንደ ኢየሱስ እንዴት ነው ለመናፍስት የሚራራው? እንዴት ይራራል? በቃ እዛ ውስጥ እንድንገባ ፍቀድልን አሉት። ፍየሎች ቢሆኑ አይፈቅድም። በወቅቱ ሊያበቃ ነው የአሳማ ህይወት፣ የእርያ ህይወት ለማለት ነው፣ ለማሳየት ነው እንጂ ለሌላ አይደለም። ወዲያውኑ 2000 አሳማዎች ውስጥ ስንት? 6000 አንድ ሰው ላይ ነው የነበሩት። አንድ ሰው ላይ 6000 እንዴት እንደሚያደርግ አስበው። እነዛ 6000 ወጡና ማርቆስ 5 ላይ 2000 በሚሆኑት አሳማዎች ገቡ። ቢካፈሉ አሳቡ 6000 ለ2000 ታካፍሉ እየተንደረደሩ ሞቱ ይላል። በዚህ ሰውዬ ላይ ያለውን የገዳይን መንፈስ ያው ኢየሱስ ለምን ፈቀደለት? ለምን ፈቀደ ኢየሱስ? ለምን ፈቀደላቸው ለነዛ ለሰራዊቶቹ? አሳማ ለመስዋዕትም ስለማይቀርብ ነው። ኢየሱስ በነበረበት አዲስ ኪዳን አልጀመረም። ታውቃላችሁ፣ ብሉይ ኪዳን። አዲስ ኪዳን የጀመረው ከኢየሱስ ሞት በኋላ ነው። አዲስ ኪዳን ማቴዎስ ላይ አይጀምርም። You are blessed አዜብዬ፣ እዛ ጋር አይጀምርም። አያችሁ፣ ይሄ ግን ካልገባህስ ያም ሲሰብክ እውነት ይመስልሃል። ለምን? Dispensation ካልገባህ ማለት ነው። Dispensation ማለት ምን ማለት ነው? መጽሐፍ ቅዱስን በዘመን ከፋፍሎ ማጥናት ማለት ነው። ለዚህ ነው ጢሞቴዎስ ላይ 3 2:15 ላይ how to read the Bible፣ እንዴት ታነበዋለህ? በእንግሊዝኛው ላይ ነው ያለው። የእውነትን ቃል በቅንነት የማያሳፍር ሰራተኛ ሆነህ ራስህን ልታቀርብ ትጋ። በአማርኛው፣ በእንግሊዝኛው dividing the word of truth, how to study dividing the word of truth፣ የእውነትን ቃል ከፋፍለህ። የጸጋ ዘመን አለ፣ የመንግስቱ ወንጌል ዘመን አለ፣ የህግ ዘመን አለ። ልክ የአዳም ዘመን፣ የአዳም ልጆች ዘመን የነናምሩድ ማለት ነው። የሰው ልጆች ዘመን፣ እንደገና የህግ ዘመን የሙሴ ዘመን፣ እንደገና የመንግስቱ ወንጌል ዘመን፣ አሁንስ የጸጋ ዘመን። How to read the Bible፣ እንዴት ነው የምታጠነው? ዝም ብለህ ከአዲስ ኪዳን ያወጣልሃል። ከብሉይ አጋጭቶ አጋጭቶ ህዝቡን አጋጭቶ አጋጭቶ በቃ አሜን በል አሜን እንድሉ አሜን። ኧረ በስመ አብ ተው፣ ፊትህን ሳትና አናወጣም፣ ክብሩን አሳየን። ምንድን ነው ክብሩ? ዳመና ልጅነት ነው ክብሩ። ክብርህን ሳናወጣ ሙሴ ክብርህን አሳየኝ አለ። ደስ አይልም? ደስ እኮ ነው የሚለው። ግን አሁን ልጅነት ነው ክብሩ። ክብሩ አንተ ውስጥ ነው ያለው። ያን ጊዜ እኮ የለም እኮ፣ መንፈስ ይመጣል ይሄዳል። አሁን እኮ ላይሄድ በአንተ ውስጥ አለ። ሊመራ ሊመራ አንተ ውስጥ አለ። Omnipotent, omniscient, omnipresent፣ በሁሉ ስፍራ የሚገኝ፣ ሁሉን አዋቂ፣ ሁሉን ቻይ መንፈስ ቅዱስ፣ ሁሉን አዋቂ። አንተ ግን ዛሬም ክብርህን አሳየኝ። ምንድን ነው ክብር? ክብርህን አሳየኝ። ጥሩ ነው። ደስ አትልም ጸሎቷ? ሐዋርያት አሉ እንደዛ። እኛ ክብርን በቃ ሲጠርግ፣ ሰው ሲገደል፣ በቃ መድረክ ላይ ሰው ሲሞት፣ አይ ማንም አይሞትም። እንዴት ትሆንስ? ማንም አይሞትም። ሊገድል አይደለም የመጣም ኢየሱስ፣ ሊያድን ነው። ማንን? ወንበዴውን ነው። ደፋሮችንስ ጊዜ አለው። ታዲያ እሱ ጊዜ አለው፣ ጊዜ አለው። በእኛ ስንናደድ እንድድ ብሎት በቃ ልክ እንደዛ ብሎ እንደዛ አይነት አምላክ የለም። አልቀናል ይላል። አንዳንድ ቦታ ደግሞ አላለቅኩም። እኔ ምንድን ነው የማልቀው? ካለቅኩ ምን እሰራለሁ እዚህ? ምንድን ነው የተዘበራረቀ ህይወት? አንዱ እንደዚህ ይለዋል፣ አንዱ ምን የት እንሆን ይሉኛል አንዳንድ ሰዎች። ዝም ብለህ ስማ፣ ኢየሱስ ያለህን ስማ። ኢየሱስ ለአንተ የሰጠው ደቀ መዝሙር ማን ነው? ወይንም ሐዋርያ ማን ነው? የአሕዛብ ሐዋርያ ጳውሎስ ነው። ጳውሎስ ላይ በቃ focus አድርጋ በቃ እኔ ጴጥሮስ አይደለም ይሄ አያስፈልግም ምናምን እያልኩ ነው። No, no, no፣ የሚመለከተኛል። ጳውሎስ በበደልና በኃጢአት ሙታን ነበርክ። አዎ ነበርኩ። ለዚህ ዓለም ለዚህ አየር አለቃ ልትታዘዝ ነበር። አዎ። ከእግዚአብሔር ርቀህ ነበር። አዎ። የእስራኤል ወገን አልነበርክም። አዎ። እና አሁን ግን እሺ ምን አልከኝ? በሰማያዊ ስፍራ በመንፈሳዊ በረከት ተባርካል። አሜን እሰየው። እኔ አዎ። እንዴት? ኢየሱስ ስለሞተ እና የእሱን ህይወት ተቀበልክ። ተለወጥክ አይደለም ተለዋወጥክ። Okay, not change but exchange። አሜን። አዲስ ፍጥረት ነህ። አሜን። ጻድቅ ነህ። አሜን። አቤት ጻድቅ ያሽሟጥጣል ሙሴ። እዛ ህጉ አንተ አዎ አዎ ፓስተሩ እንደ ጻድቅ ነኝ ይላል። አዎ ጻድቅ ነኝ። እኔ አላልኩም፣ የተጻፈልኝ አለ። ያልተጻፈውን ለምን ታነባለህ? መልኬ ይሄ ነው። ጻድቅ ነው መልኬ፣ ወራሽ ነው መልኬ፣ ባለጸጋ ነው መልኬ። ዘንድሮ የብልጽግና ወንጌል ብልጽግናም አይደለም ድህነትም አይደለም። ወንጌል ስለ ልጁ ነው። ልጁ ደግሞ ያበለጽጋል። Okay እሺ፣ ልጁ የቱ ጋር ነው የተሰቃየው? የቱ ጋር ነው የተጨነቀው? መስቀል ላይ። እና ታዲያ ምን አገባኝ እኔ ያልተጻፈ ነገር ለምን? ወራሽ ነህ። አሜን። ወራሽ አሜን። እኔ እኮ አይደለም ምለው መጽሐፉ ነው የሚለው። የእግዚአብሔር ልጅ ነኝ አሜን። ዮሐንስ 1:12። የዘላለም ሕይወት አለኝ 3:16። አይፈረድብኝም 3:18። እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቷችኋል፣ የሚጎዳችሁ የለም ሉቃስ 10:19። ይሄ ነው መልኬ። እኔ ተው፣ ሌላ ሌላ መልክ አትሳልብኝ። ይሄ ነው በጸጋው ጸድቄያለሁ ሮሜ 3:24። ኩነኔ የለብኝም እኔ መልኬ። አዎ ይሄ ነው መልኬ። የእግዚአብሔር መንፈስ በእኔ ውስጥ ይኖራል። በእኔ ውስጥ በብሉይ ኪዳን አይኖር ይሄዳል ይመጣል እንዴ። ሮሜ 8:17 ከክርስቶስ ጋር አብሬ የእግዚአብሔር ወራሽ ነኝ እኔ። አዎ አሜን። ይሄ ነው የእኔ መልክ። ከአሸናፊዎቹ በልጣ ሮሜ 8:37 እኔ እንዴ በነገርም ሁሉ በቃልም ሁሉ በእውቀትም ሁሉ ባለጠጋ ተደርጋችኋል። ተደርጋል እኔ ሮሜ አንደኛ ቆሮንቶስ ምዕራፍ 1 5 6። ምንድን ነው የምታወራው? የእኔ መልክ ነው። በአምላክ መንፈስ ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ 6:11 አንደኛ ቆሮንቶስ። ማን? እኔ። ምን አልክ? በአምላክ መንፈስ ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ ስትል አይፈልግም ሃይማኖት። How come በአምላክ መንፈስ። እሺ ሁለተኛ ቆሮንቶስ 2:14 ሁልጊዜ ድል በመንሳት እዞራለሁ። እኔ ድል በመነሳት እያለቀስክ እየቆዘምክ የቱ ጋ የሌለ መልክ ከየት የት ነው ያመጣሽው? ወገኖች እግዚአብሔር ሰው እስቲ ቃል አውጣብኝ። ምን አይነት ሙዝዝ ያለ ትውልድ! ቁጭ በል መልክህን እወቅ። የክርስቶስ መዓዛ ነኝ። ለሚድኑት የሕይወት ሽታ፣ ለሚጠፉት ደግሞ የሞት ሽታ። ሁለተኛ ቆሮንቶስ 2:15 መልኬ ይሄ ነው። ከየት አመጣሽው ሌላ መልክ? የክርስቶስ ደብዳቤ ነኝ እነበባለሁ። ሁለተኛ ቆሮንቶስ 3:3 የክርስቶስ መልኬ ይሄ ነው። ከየት አመጣሽው? ጌታ እኮ በቃ እኔ ረስቶኛል። ኧረ ተው ደብዳቤ ነህ፣ ረስቶኛል። ደብዳቤ ነህ። ለጠላትስ ደብድቤ አንተ ገጠምኩ። ደብዳቤ ነህ፣ የክርስቶስ ደብዳቤ ለጠላትስ ደብድቤ። ይህን ማወቅ ነው ማሸነፍ። መቃወም ማለት ይሄን ነው። ማንም መቃወም ሰይጣን ብቻ አይደለም። ይሄ የድሮ የገባውን አመለካከት አዲስ ፍጥረት ነኝ። ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነኝ። እኔ መልኬ ይሄ ነው። መጥቶ ነኝ ወንድሜ አላወቅኩም ማለት አላየሁትም ማለት የለም ማለት አይደለም። ትንፋሽ ታዩታላችሁ፣ የምተነፍሱትን የለም። አፍንጫን ያዘውና ያው አፍንጫና አፍህን አላየኸውም ማለት ብዙ ያላየናቸው ነገሮችን የሚበልጡት። እስቲ በሰውነታችሁ ላይ እጅ፣ እግር፣ አፍንጫ ምናምን ጉበትህን አይተው ታውቃለህ? ሳታየው የምትሞት አንድ ቀን ጀርባህን አይተው ታውቃለህ? አንድ ቀን ተሳስታችሁ እስቲ ጨጓራውን ያየ፣ የሚተነፍሱትበትን ልቡን ያየ፣ ሳምባውን ያየ አላየውም ማለት የለም ማለት አይደለም። እስቲ ሳምባው እባካችሁ የወንድሜ ሳምባህን እስቲ ያሳየኝ። ታውቀዋለህ ግን አለ እንዳለ እኮ እርግጠኛ ነህ። ግን አለ አንድ ቀን ሳታየው አለኝ ትላለህ፣ አታፍርም? ሳምባህን እስቲ የት አለ ወንድ ከሆነ አሳየኝ ቢልህ ምንድን ነው የምትለው? ያው ተነፍሳል። ማስረጃ አይደለም፣ ማየት ነው። ማየት ማመን ነው። ሳምባህን ካላየው ጨጓራህን ካላየው ትላለህ። አላየኸውም ማለት የለም ማለት አይደለም። አዲስ ፍጥረት ነኝ አላየሁትም ማለት ነኝ አይደለሁም ማለት አይደለም። ሳምባውን እስቲ ያየ፣ ጀርባውን ያየ፣ ሲበላው በእጁ እንኳን ያከዋል። አንዳንዴ ለመፈክፈክ ጊዜ የምንቸገረው ጀርባችንን አይተነው አናውቅም። በመስታወት እንኳን አንድ ቀን ያላየናቸው መዓት ኦርጋኖች አለን፣ መዓት የአካል ክፍሎች አለን። እስቲ ትርፍ አንጀቱን ያየ እስቲ ያሳዩኝ። እሺ ጉሮሮውን ያየ ወይ አንገቱ ላይ ያለውን ያየ፣ ቱቦውን ያየ አለ የለም? ግን አላየነውም ማለት የለም ማለት አይደለም። የብዙ ሰው ህይወት እንዲህ ነው። ማየት ማመን ነው። ዓለም ነዋ፣ ዓለሚቱ ነው እንደዛ የምትለው። እኛስ ማመን ማየት ነው። ትንፋሽ ትንፋሽ ይህ ትንፋሽ ትተነፍሰዋለህ። ሂድ እስቲ ኦክሲጅን የሚጠቀሙ ያሉትን አየህ። የለም አላየኸውም ማለት የለም ማለት አይደለም። አዲስ ፍጥረት ነኝ ስል አላየሁትም ማለት የለም ማለት ግን አይደለም። ግንስ ልክ በእምነት ይህን ስትል ይገለጣል። የእግዚአብሔር ጽድቅ ሆኛለሁ ስትል አላየኸውም ግን ሆነሃል ካለ የተጻፈውን ነው የማምነው እንጂ አንድ ሰውዬ እንዲህ ይታየኛል ህዝቡ ረክሶ፣ ኧረ ተው ተጨመላልቆ ይታይ። የተጨማላለቀውን አውጣ። አስተሳሰብን የተጨመላለቀው የለም እንደዛ ያደረግ አለ። ኢያሱ ተቀደሱ አላለም እና ቅድስና የተቀበልከው መሆኑን ማወቅ አለብህ። ጽድቃችን ቅድስናችን የሚለው እኮ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ጽድቃችን ቅድስናችን በተደረገልን በሱ ነው ነው የሚለው። ተቀብዬ ነው ቅድስና ተቀብዬ ቅዱስ እንደሆንኩ ቅዱሳን ሁኑ ይላል። Yes፣ በዛ ህይወት መመላለስ። ይሄ ታዲያ አይተኸዋል። ከዚህ ዓለም ድኛለሁ። ገላትያ 1:4 የታለ ሲያሳየኝ የት ዳንከው? አብረህ አይደል የምትኖረው? አላየኸውም ማለት የለም ማለት አይደለም። ኩላሊቷ fail አረገ፣ የከሌ ኩላሊት fail አረገ። ማን ነገረ? አንድ እኮ እንትን አምነህ ነው እኮ አንድ ቴሌስኮፕ የሚያየው ውስጡ scan የሚያደርገውን አይተህ fail አረገ ትላለህ። በእግዚአብሔር እኮ ዓለም እኮ በእግዚአብሔር ዓይን ብታየው fail። አዎ አሁን በኢየሱስ ስም በትንሣኤው ኃይል ተመለስ። ኢማጎዴ መልክዬ ነው። ደግሞ ሮሜ ገላትያ 3:13 ላይ ከሕግ እርግማን ተዋጅቻለሁ የሚለው ቃል እያለ እርግማን አለብሽ እህቴ፣ የዘር እርግማን። አቤት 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 አቤት! ብዙ ሰዎች እኔ እርግማን አለብኝ እናቴ በጌታ በኢየሱስ አየህ፣ የለመድ reality ን ያመነችው አባቷን ገሏል፣ እናቷን ገሏል፣ እሷም እንደሚገድል አምና ይዘዋለች። ወገኑ የእግዚአብሔር ሰው እርግማን አለብኝ አባቴ እንደዚህ ትላለህ፣ አንተ ግን ተዋጅተሃል ይልሃል። መርገም ሰበራ ይላል። እንግዲህ አሁን አይታይም አይደል? መርገም ሰበራ ኮንፈረንስ ዛሬ የመርገም ሰበራ ቀን ይባላል። ሳይሰበር አላየኸውም ተሰብሯል ይልሃል ማለት ነው። መጽሐፍ ቅዱስ ግን ግልጽ አድርጎ ገላትያ 3:13 ከሕግ እርግማን ተዋጅቻለሁ። ከሕግ እርግማን የሚያድነኝ ምን ይሄ ቃል ተዋጅቻለሁ። አንተ እርግማን አውራ የአባቴ ቅድመ ቁጠር ቆጣጥር። እግዚአብሔር ደግሞ አዲስ ፍጥረት ነው ያለኝ፣ አልቆጠረም ዘር ሐረጌን። አዲስ ፍጥረት ነው ካለኝ የምን ዘር ሐረግ መቁጠር ነው? አያት ቅድመ አያት ቅምቅም አያት ምናምን ምን አገባኝ እኔ። ቁጠር አዲስ ፍጥረት በቃ እኔ አዲስ ፍጥረት ነኝ ስትል መጀመሪያ የሚስቁብህ church ውስጥ እንዲህ እንደዚህ እኔ እኮ ነው የሚለው። ቆይ እስቲ text ኡን ታውቀዋለህ? Context ም አውቀዋለሁ፣ text ም አውቀዋለሁ፣ pretext ንም አውቀዋለሁ፣ foretext ንም አውቀዋለሁ። ምንም አታብራራልኝ። ከሕግ እርግማን ተዋጅቻለሁ። ከማ እርግማን? ከሰይጣን። ሰይጣንማ ምን መርገም አለው? እግዚአብሔርን የረገመው ሮሜ አንደኛ ይቅርታ ዘዳግም ምዕራፍ 28 ከ15 እስከ 64 የእርግማን መዓት አይተህ የማታውቀው እባጭ ሰቀቀናም ምናምን ትሆናለህ። ይሄ የሚዘገንኑ ስታነባቸው ራሱ የሚሰቀጥጡ እግዚአብሔር የረገመው እርግማን። ከዛ ተዋጅቻለሁ። ከቁጣው ተዋጅ ከማ ቁጣ? ከራሱ ከእግዚአብሔር ቁጣ፣ ከእግዚአብሔር ራሱ ከእግዚአብሔር ቁጣ አድኖኝ፣ እግዚአብሔር ራሱ ከራሱ ቁጣ አድኖኝ ለሰይጣን ቁጣ አሳልፎ ይሰጠኛል። ሰይጣንን ከእግዚአብሔር ጋር የሚያነጻጽር ትውልድ። ሰይጣንን ረግጠዋለሁ፣ እባብና ጊንጡን ትረግጡ ዘንድ ነው። እየረገጥኩት ነው የምደንስበት። እሱ ችግር ሲያመጣ አይ ሰይጣን ወደ ሽግግር እየገፈተርሽ ነው። አይ ሰይጡሌ። ሰይጣንን አንድ ቦታ በሴት ስም ይጠቅሳታል አይደል? ሚልኪያስ ነው ሚልኪያስ ላይ ጠላቴ ወይ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆነኛል የሚል ቃል አለ። ጠላቴ ቢወድቅ ደስ አይበልሽ። በአብርሃም በረከት ተባረክ ያለው አብርሃም ከብት በግ ምናምን አለው። እኔ በግ አልፈልግም። ምን ያደርግልኛል? አሁን ክራይ ቤት ነው ያለው። እግዚአብሔር 50 በግ ሰጥቷል። የት ነው ማረባው? መሬት መንገድ ካልሰጠኝ ምን ያደርግልኝ? አሁን በአብርሃም በረከት ሲባል ይሄ ነው፣ እምነቱን ነው። አመነ ጽድቅ ሆኖ ተቆጠረለት። ቴዲ አመነ ጽድቅ ሆኖ ተቆጠረለት። በቃ ይሄን የወረስኩት በግ እኔ ምን ያደርግልኛል? በጥሬው አድርገው። በግ ያለ ሰው ልሰጠኝ ካሰብክ በጥሬ አድርገው። አሁን እኮ የለም በጥሬው ባትይዘው በቁጥር ሆኗል። አሁን አለኝ በቁጥር ነው። ሞባይል ላይ ነው ያለን ገንዘባችን። ባንክ ቤት አለኝ ትላለህ፣ በቁጥር ቁጥር ሆኗል። አሁን digit ሆኗል። Analog ጠፍቷል። አሁን በቆጠራ ጥሎሽ ጊዜ ምናምን በቃ digit ሆኗል። ጣጣጣ በቃ በቁጥር አለኝ ነው የምትለው።
አንዳንድ ሽማግሌዎች ራይድ ይዛሉና በቁጥር ነው የሚፈልጉት። አይ ቁጥር አልሰጠውትም ምናምን አስቃቸዋል። ቁጥር ኧረ ቁጥሩን አምጣው በ cash ከልጅነታቸው ቁጥር ስለለመዱ no no digit ኡ ቆጠራም የለም ምንም የለም። ለዚህ ነው አሁን ስንጋብዝም ማንሰስተው ቆጠራ ስለሆነ ቁጥር ነው ጣጣ አድርገህ church ም ተጀምሯል። መባ ማስራት ላይ በቃ የለም እንትን ይነገራል። በቁጥር ነው የምታስገባው። እና አብርሃም በረከት ሲባል ሰው መቁጠር no no no፣ እምነቱን ነው። አብርሃም unconditional በረከት ተባረከ፣ አመነ፣ ጽድቅም ሆኖ ተቆጠረለት ነው የሚለው። ኢየሱስ ክርስቶስ ጌታ ነው። እህቶቼና ወንድሞቼ በጣም ደስ እያለኝ ነው ማገለግላቸው። ሕያው ጌታ እየፈነጠዝኩ Holy Spirit ይመሰክርልኛል። Image ኣችሁን እወቁ። መልካችሁ ይሄ ነው። ሌላው የመንፈስን ተስፋ ተቀብያለሁ ይላል ገላትያ 3:14። ይሄ ነው የመንፈስን ተስፋ ነው የተቀበልኩት እኔ። ሃሌሉያ። የአብርሃም ዘር ሆኛለሁ። በዚህም ምክንያት ለአብርሃም የተነገረው የተስፋ ቃል ወራሹ አይ የተነገረውን የተስፋ ቃል ምን ውጣ ሲል ወጣ፣ እምነት ሆኖ ተቆጠ። ልጁን ሊሰዋ ሲል ተው በቃ አለው እግዚአብሔር። ትቼዋለሁ አለው። ትቼዋለሁ፣ አትረደው ልጁን። እንዴት ነው እግዚአብሔር ቃሉን የሚያጥፈው? ኢትዮጵያዊ ቢሆን ያርደዋል። ትቼዋለሁ እኮ አልኩ አብርሃም። ምን ማለት ነው? ልጁን ተወልን፣ ያርደዋል ልጁን ኢየሱስ። በቃ ይሄ ነው። አብርሃም አመነ፣ እኛም አመንን። ድናችኋል፣ አሜን። ጻድቅ ነህ፣ አሜን። ወራሽ ነህ፣ አሜን። ምን አዋጣ? ምንም። አብርሃም እባርካለሁ፣ አሜን። ምን አዋጣ? ምንም። አጋር ጋር ዘው መውለድ ነው። ኬጡራ ጋር መውለድ ነው። ማነች ሳራ ጋር መውለድ ነው። በቃ ህግ የለም ያን ጊዜ። አሁንስ ከህግ በታች አይደለህም፣ በጸጋ ውስጥ ነህ። በቃ እንጂ በየቦታው ግባና ወለድ ደግሞ አላልኩም። እኔ የአብርሃምን ዘመን ያሳየ፣ የአብርሃምን ዘመን ያሳየ። እባካችሁ በእግዚአብሔር ቃል ተጫወቱ፣ enjoy አድርጉ። ቃሉን ተጫወተው፣ ቃሉን ዘምረው፣ ቃሉን ሕያው የሆነውን ቃል ዘምረው። በመንፈስ ተቀብያለሁ ስትል በቃ ከየት እንዳወጣኝ እኔ ነው የማውቀው። ከአመድ ላይ አንስተ ከፋንድ ብዙ ጊዜ የድሮ መዝሙሮች ደግሞ ከፋንድያ አይወጡም። ከፋንድያ አንስተ ከአመድ አንስተ መገለጧ ስትመጣ እያደግክ ስትመጣ ከፋንድያ ሰፈር ትወጣና ምን ትላለህ? ወራሽ ልጅ ነኝ ትላለህ። ከዛ በጳውሎስ እይታ ስታየው፣ በኤርሚያስ እይታ ስታየው ከእናቴ ማህፀን ከፋንድያ ትወጣና ከእናት ማህፀን ትገባለህ። ከእናቴ ማህፀን የለየኝ ትላለህ። ልክ ከኤርሚያስ ወጥተህ ወደ ጳውሎስ ዓለም ሳይፈጠር አሃ ከአዳም በፊት ነው። ስለዚህ ፋንድያ ሰፈር እርግፍ አድርገህ ወጥተህ ዓለም ሳይፈጠር ትላለህ ማለት ነው። የሆነ ቀን ያገኘህ አይመስልህም። ለካ ዓለም ሳይፈጠር በእግዚአብሔር ፕሮግራም ተደርጌያለሁ ትላለህ። Oh my God ትላለህ ማለት ነው። ከፋንድያ ሰፈር ትወጣለህ። ከአመዳም ሰፈር አመዳም ነበርኩ፣ ጭባ ነበርኩ፣ እንደዚህ ነበርኩ ትልና ዓለም ሳይፈጠር በፊቱ ቅዱስና ያለ ነውር ሆን ዘንድ በክርስቶስ ተመርጫለሁ። በቃ ስለዚህ ነገ መዓት ነገር ቢኖርህም I don't ምንም አይሞቅህም። አሁን እኮ የሚሞቅህ ከአመድ ሰፈርነት እንትን ብለህ የሆነች መኪና ስትይዝ ወይኔ አመስግኑልኝ ግልብጥ ኦፖፕ ድሮ ደግሞ ኦፖፕ ይበጠበጣል፣ የሆነ ዳቦ ይደፋል። የምስጋና ፕሮግራም ማዕት ነበር። ጥሩ ነው፣ ደስ ይላል። ግን ሁልጊዜ የሆነ ነገር አንጠብቅ። ያው ወራሽ ነኝ፣ ያው ልጅ ነኝ። አመሰግናለሁ። ጠዋት ስነሳ በምስጋና፣ ጠዋት ስነሳ በአምልኮ፣ ጠዋት ስነሳ በክብር፣ ጠዋት ስነሳ ደስ እያለኝ አባዬ ስም ይባረክ። ውይ ዛሬም ተነሳው፣ ዛሬም ትውልድ ይጠብቀኛል። ዛሬም እንደዚህ privilege አግኝቻለሁ። እድለኛ ነኝ። የመንፈስን ተስፋ ተቀብያለሁ። የአብርሃም ዘር ሆኛለሁ። ዛሬም ነፃ ወጥቻለሁ። ገላትያ 4:1 ነፃ ወጣ። ወገኖች ምንድን ነው ነፃነት አይሰማኝም። ስተኛ ብታይ የማያቸው ህልሞች አንዳንዴ ዘንዶ ያለው፣ አንዳንዴ ጥቁር አሞራ ያለው፣ አንዳንዴ በጣም ከፍተኛ ምን ትሰራለሽ ፓርክ ውስጥ? ውጪ ከፓርክ አጥርተሽ አታይም? ይህን ጊዜ እኮ ማታ እኮ horror ፊልም ስታይ ነው። ከልጅነት ጀምሮ horror ፊልም እያየሽ ታዲያ እንዴት ነው ሌላ በህልም የማይመጣ? በህልም ይመጣል። ከ horror ውጭ አሁን እኔ በቃ ይዘው ብታይ ሲጨምቁኝ ነው ማድረው ትላኛለች አንዳንዶቹ። እንዲህ ለምን እንደሚጨምቁሽ አንቺ ለምን አትጨምቂያቸው? እኔ ምን አውቃለሁ? ለምን ከትላልቅ ሰዎች ጋር እንዴ ህልም ተፈርቶ አይታደርም አይደል የሚባለው? ዛሬ አይምሮህን ዋጀሁት። ድንቅ ህልም እያየሁ ተኛለሁ። አትይም? ሞትና ህይወት በምላስ እጅ አይደሉም? አጥርተሽ አታይም?
ዓለም ሳይፈጠር ይላል አይደለ? ኤፌሶን 1:4 ላይ ዓለም ሳይፈጠር በእግዚአብሔር ፊት ቅዱስና ነውር የሌለው እሆን ዘንድ በክርስቶስ ተመርጫለሁ። Oh my God፣ ለካ እንደዚህ ነው የተመረጥኩት እያልሽ enjoy ታደርጊያለሽ ማለት ነው። መመረጥሽ ይገባሻል። መመረጡ ያልተገባው ሰይጣን እንደሚመርጠው እንደሚያፈርጠው ነው የሚያየው። ዛሬ በቃ እኔ ፈርቻለሁ፣ በቃ ያጋጨኝ የሆነ አጅሬ አልጸለይኩም። ያው ዛሬ አውቀዋለሁ፣ በቃ በኃላፊ ይነሳብኛል፣ በጸሐፊዋ ይመጣብኛል። በቃ የኔ ነገር በረታብኝ። አይ በረታብኝ፣ ይበረታል። የእግዚአብሔር ልጅ ለመሆን አስቀድሞ ተወስኛለሁ። 1:5 አስቀድሞ ርስትን ተቀብያለሁ። 1:11 ርስትን የተቀበልኩ ነኝ። Enjoy በዚህ ነው። አላየኸውም ማለት የለም ማለት አይደለም። ቅድም እኮ አሳየኋችሁ። ጨጓራውን ያያል፣ ጉበቱን ያያል፣ ጣፊያውን ያያል፣ ሐሞት ከረጢት ምናምን ኩላሊት ያያል። አንድ ዶክተር ታምናለህ፣ ግን እንደዚህ ሆናል ሲባል ጸልዩ ነገሮች። ከዛም በኋላ ፊትህ መውረድ ይጀምራል። በቃል እኮ ነው የወረደው። አላየኸውም ኩላሊትህን እንዲህ ሆነዋል ስላለ ብቻ መውረድ ይጀምራል። አመንካ disvirgin ያደረገ ጆሮህን ማለት ነው። ቃሉ disvirgin ያደርጋችሁ። ቃሉ ዕለት ዕለት ውስጣችሁን ለውጦት ይግባ። እሱን ደጋግሙት። ዶክተሩ እኮ እንደዚህ ያለኝ፣ እሱን ዶክተር አትመኝ። ሰዎችን እንትን የሚል ነው። እስቲ ሌላ ቦታ ሂጂ፣ ሌላ ቦታ ስትሄጂ ደግሞ ሌላ ነገር ሲነገርሽ እንደገና በቃል። ሰው በቃል እንደሚኖር እኮ ስለማያውቅ ነው እኮ። በቃል በቃል ለምን ይሄ ሰውነታችን ብዙ percent ኡ ውሃ ነው። ውሃን ስታስቡ ሁልጊዜ ምን አስቡ ብያለሁ? ቃል አስቡ። ምርጥ ምርጥ ቃል ስጡት። በእግዚአብሔር ፊት ነው የምነግራችሁ። ይሄ ውሃ ቅርጹን ይዛል። ኢየሱስ ለዘላለም ጌታ ነው። በመንፈስ ቅዱስ ታትሜያለሁ። ማህተሙ ላይ ላይ አለ። ኤፌሶን 1:3 ታትሜ በቃ ምንም የሚያተምብኝ ነገር የለም። በሽታ አይታተምብኝም። ድህነት አይታተምብኝም። ምንም ነገር አይታተም። መልኬ ይሄ ነው። የታተምኩ ነኝ በመንፈስ ቅዱስ። በሰማይ ስፍራ ከእግዚአብሔር ጋር ስፍራ ያለኝ ነኝ። ከሰፈር አልጀምርም፣ ከሁኔታዎች አልጀምርም፣ ከኪሼ አልጀምርም፣ ካለኝ አልጀምርም፣ ከምታየው አልጀምርም። ከስፍራ ነው የሚጀምረው። ሰፈር ወጥቻለሁ። መልኬ ይሄ ነው። ከዛ በቃ ጽድት ያለ ሃሌሉያ የእግዚአብሔር ቤተሰብ አባል ሆኛለሁ። ኤፌሶን 2:19 አባል ነኝ እኔ አሁን ለማን የራሱ አባቴ የእግዚአብሔር የአብርሃም የይስሐቅ ያዕቆብ አምላክ ትላለህ እንዴ? አምላካቸው ነው። ለአንተ እኮ አባት ነው። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን። አባዬ አብርሃም አባዬ ማለት አይችልም። ይስሐቅ አይችልም። ያዕቆብ አይችልም። አንተ ግን ትችላለህ። በማ በክርስቶስ አባል ነኝ፣ አካል ነኝ። ውይ አባትነት በሚሰየምበት በአብ ፊት በረከክ ባዲስኮባ ይሄ ነው መልኬ። የክብር ተስፋ ያለው ክርስቶስ በእኔ ውስጥ ይኖራል። ምን የክብር የውርደት አይደለም፣ የሞት አይደለም፣ የጠኔ አይደለም፣ የችጋር አይደለም፣ የምስጋና የክብር ተስፋ ያለው ክርስቶስ በእኔ ውስጥ ይኖራል። በድካሜ የሚራራልኝ፣ ደክማለሁ፣ አንዳንዴ የሆነ ነገር ውስጥ እገባለሁ። በድካሜ የሚራራልኝ ሊቀ ካህን አለኝ በሰማይ። ዕብራውያን 4 ከ14 እስከ 15 በድካሜ የሚራራልኝ የታመነ ሊቀ ካህናት ኢየሱስ በሰማይ አለልኝ። እኔ አልታይም፣ በሰማይ እሱ ነው የሚታይልኝ። ስለዚህ በምድር ማየውን ለምን አያለሁ? በሰማይ የሚታይልኝን አስባለሁ። አላየሁትም ማለት ግን የለም ማለት አይደለም። ቅድስተ ቅዱሳን የመግባት ድፍረት አለኝ። አሕዛብ ነኝ፣ ድሮ አልገባም፣ አሁን ግን ውስጥ እገባለሁ። ወደ መገኘት ገብቻለሁ ገብቻለሁ በአንተ በሰማዩ ስፍራ አርፌያለሁ አርፌያለሁ በአንተ። ጠላቴን ረግጬው ሁኔታን ረግጬው አልፌያለሁ አልፌያለሁ በአንተ። እያከበርኩ እኖራለሁ እኖራለሁ በአንተ። ሃሌሉያ። እኔ መኖርም አልችለው ያላንተ ነው። እኔ መኖር የምችለው በአንተ ነው። ቅድስተ ቅዱሳን ያለው እኔ አታውጣኝ ወንድሜ። እስቲ በንስሐ እንቅረብ። ከዛስ እስቲ ጠላታችንን ደግሞ ዞር እናድርገው። ከዛ ደግሞ እናመስግን። ገና ጠላት ከለክሎኝ የእኔ ኃጢአት ከልክሎት ሙታን ያለውን ረስቼው ማለት የኔ እንትን ከልክሎት ሰይጣን ደግሞ ከልክሎት ከዛ በምስጋና ልገባ አረ ገብቻ እዛ ውስጥ ነኝ እኔ ተቀምጫለሁ። አታውጣኝ፣ እኔ አታንቀሽቅሸኝ፣ አታንቀሽቅሸኝ። ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት ሁለተኛ ጊዜ ከእግዚአብሔር ተወልጃለሁ። ከእግዚአብሔር ተወልጃለሁ። ለዚህ ነው እኮ ሃይማኖት ልጅ ነኝ ስትለው የማይፈልገው። የትኛውም ሃይማኖት ልጅ ነኝ ስትለው አይፈልግም። ማን አንተ ኃጢአተኛ ይልሃል። በመስቀል ላይ የተሰራውን ስራ ሰውሮባቸዋል። እና መስቀሉን እንድታንጠለጥል ያደርግሃል ሃይማኖተኛ ስትሆን። መስቀሉን አምልከው ሟችን ግን የካዱ ይሄ ማለት ነው። የጨካኙ ቁጣ ዛሬ ያስተዳድራል። አምላክ ካልጠበቀ ማን በሰላም ያድራል? አንተ ምትተኛ ንቃ፣ ከሙታን ተነሳ። አንተም የጨካኙ ቁጣ ዛሬ ያስተዳድራል። አምላክ ካልጠበቀ ማን በሰላም ያድራል? መስቀሉን አምልከው ሟችን ግን የካዱ አሉ ብዙ ሰዎች እዚህ እንደ አንዱ እያልክ እንትን አትበል። አሁን እነሱ አንጠለጥላሉ። የተንጠለጠለው ነው እንጂ የተንጠለጠለበት አይደለም የሚያስፈልገው። ብዙ ሰው እንደዛ ነው። ለምን መስቀል እንጨት ማለት በዘመናዊ ምን ማለት ነው? ወንበር ማለት ምን ማለት ነው? መግደያ ወንበር ሶኬት ይደረግላል። መግደያ ወንበር። አንተ መግደያ ወንበር አንገት ላይ ታንጠለጥላለህ እንዴ? የመስቀሉ ቃል ለሚጠፉት ሞኝነት፣ የመስቀሉ ቃል መስቀሉ አይደለም፣ የመስቀሉ ቃል ከጨለማ ወደሚደነቅ ከድቅድቅ ጨለማ ወደሚደነቅ ብርሃኑ ተጠርቻለሁ። አንደኛ ጴጥሮስ ምዕራፍ 2:9 የሚደነቅ ብርሃን ለምን? የእሱን በጎነት እንድነግር። እኔ እግዚአብሔርን በጎነት ነው የማወራው። ብትመጣ አንድ ዓመት ሙሉ አላችሁ አይደል? ብትመጣም ነገም በጎነቱን ነው የምነግርህ። የእሱን በጎነት ስነግርህ የአንተ በጎነት ይገባሃል። የአንተ ምንም በጎነት እንደሌለ ይገባሃል። እሱ እንደሆነ ነገም ብትመጣ በዚህ ነው የምትንኮተኮተው። በዚህ ተኮትኩቶ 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 ስትወጣ ምን አንተ ላይ ምን የማይሰራ ነገር አለ? ግን እንዳትሰማ ግን በተለያየ አቅጣጫ ይሄን ሀሳብ እንዳትሰማ። እንዲህ የማርታ መንፈስ ይዋጋል ማለት ነው። ብክነት፣ ጌታን ለማገልገል መታገል። እኔ ከልጅነቴ ጀምሮ አምላኬን አውቀዋለሁ፣ ለሱ ዋጋ እኔ ዋጋ ከፍዬ አላውቅም። ዋጋ ከፍሎልኛል። አገልግዬም አላውቅም እስከ ዛሬ ምንም ዋጋ አንዳንዱ እኔ ትምህርቴን ጥዬ ማስትሬቴን ጥዬ ዲግሪ ኧረ ዙፋን ጥሎ ነው የመጣው። አንተ አሳፋሪ አትሁን። ይሁን እልፍ አላፍ መላእክቶች የሚሰግዱለትን ጥሎ ነው የመጣው። ጥዬ መጣው። ኧረ እባክሽ የጣልሽው ቢሆን እርኩሰት፣ አመፅ፣ ክፋት፣ ክርፋት እሱ ነው ጥለው የመጣው። ምን ጥልዬ እኔ ጥዬ ተወረታው ንጉስና ጥሎ መጥቷል። አንተ እኮ የተወሰነ ዓመት እሱ እኮ 33 ዓመት ተኩል ንግስና ጥሎ ክብሩን ጥሎ የሰው መልክ ይዞ የባሪያ መልክ ይዞ ምንድን ነው ጣልኩ የምትለው? ጣልኩ ሲሏችሁ ይሄ proud ነው። ምንም አልጣልኩም እኔ ጣለልኝ እንጂ መስቀል ላይ ጣለልኝ ርኩሰቴን፣ ጣለልኝ ክፋቴን፣ ጣለልኝ አመፃዬን፣ ጣለልኝ ድህነቴን፣ ጣለልኝ ጉስቁልናዬን እንጂ እኔ ምንም የጣልኩት ነገር የለም። እንዲያውም ከበርኩ፣ ተመረጥኩ፣ ወይ ጻድቅ ሆንኩ፣ አዲስ ፍጥረት ሆንኩ፣ እስካሁን የተናገርኩትን ሆንኩ። ታዲያ ምን አደረግኩለት እኔ? እኔ ምን አደረግኩለት? እንዳደረገ ኧረ እባክህ ብትሰጠው ሰጥቶ ምን የምተነፍሰውን እንኳን ሰጥቶ ነው። ጤንነትን ሰጥቶ፣ ጉልበት ሰጥቶ፣ አቅም ሰጥቶ፣ ብር ሰጥቶ ምን ሰጠው አንተ? እኔ ኧረ እባክህ ተው፣ እፍ ያላትን ብትል የለህም አንተ ተው። እኔ በቃ ከዛሬ ወዲያ ከጌታም ተቀይሜዋለሁ፣ church ም በቃ እንደዚህ። ኧረ እባክህ ስነ ስርዓት አድርጊ፣ ስነ ስርዓት አድርጊ፣ ስነ ስርዓት አድርጊ። አንዷ እንደዚህ እየፎከረች ስትሄድ መንገድ ላይ እብዱ በጥፊ ጮ ውይ ጌታ ተናገረኝ አለች። አንዳንዱ እንደዚህ ሲጮል የሚያውቀው እብድ አጠናገረኝ እኮ ዛሬ ጌታ ይገስጽ፣ ሌላ ጊዜ አስሬ የምወጣው መንፍሽና ውጭ አለሽ። አጠናግሮ ገሰጸኝ በእብድ ይላሉ። አዎ ያጮልሻል ያለ በዛ እብዱ አውዱ ምናምን ስትል እብዱ ይመታል። አንተ ዝም ብለህ የተደረግከውን ወቅ። የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ነኝ። በዓለም ካለው ይልቅ በእኔ ውስጥ ያለው ትልቅ ነው። ነገሩ በርትቷል እኮ ወገኖች የሚሉ ሰዎች አላየህ? የጸሎት ሰዎች ናቸው እኮ 30 ዓመት 20 ዓመት ጸሎት እኔ ያውቀዋለሁ። በዚህ ዘመን ነገር ከብዷል። ኧረ ነገር ቀሏል እንዴ! በዓለም እኮ አላችሁ፣ ዓለም ሙሉ ያላችሁ እስራኤል ያሉ አሉ፣ ፈረንሳይ ያሉ አሉ፣ ካናዳ ያሉ አሉ፣ አሜሪካ ያሉ አሉ፣ Europe ያሉ አሉ። ይኸው እንደዚህ አይነት ዘመን አለ እንዴ! ግንስ ካልተጠቀምክበት ይጠቀምብሃል ነው። አልጎሪዝሙ ከባድ ነው። Life is choose፣ ምርጫው ነው። መልክ ይሄ ነው። ከእግዚአብሔር ተወልጃለሁ። አንደኛ ዮሐንስ 5:1 ከእግዚአብሔር ይሄ መልክ በቃ ምንም የምታደርገው ነገር አልችልም። እናንተ ኃጢአት ሰርተ ምናምን እንደዚህ ምንም ማድረግ አልችልም። ከእግዚአብሔር ተወልጃለሁ። እንዴት ነው ይሄ ነገር? ትንሽ ድፍረት እኔ እኮ አላልኩም፣ እኔ አላልኩም፣ እኔ አላልኩም። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ከእግዚአብሔር ተወልዳችኋል። እንዲያውም ቁጥር 4 ላይ እዛው ላይ ከእግዚአብሔር ስለተወለዳችሁ ዓለምን አሸንፋችኋል። ለካ መወለድ ሲገባ ዓለም ተሸንፏል። በቃ ይሄ ነው እኮ መወለድ ሲገባ መልክ ይሄ ነው። አሸናፊነት ነው መልክህ። በደሙ ከኃጢአቴ ታጥቤያለሁ። ራእይ 1:5 ታጥባችኋል። እና አለቅልቀኝ ትኩስ ደም ነው። እስቲ ጥሩት ትኩስ ደም። ኧረ ተው በእናትህ እንደዚህ አይነት ነገር አትጃጃል፣ አትጃጃሉ እህቶቼና ወንድሞች። ተቀድሰሃል፣ ጸድቃችኋል። እሱን መያዝ ክርስትና እኮ ያለህን መያዝ ነው፣ የተባልከውን መያዝ። ሙጭጭ ሁኔታው ላይ ይመስል ይችላል። ሁኔታው ግራ ሊያጋባ፣ ህፃን ልጅ ጡንቻ የለውም ማለት አይደለም፣ አላደገም እንጂ። አያስብም ማለት አይደለም፣ አላደገም እንጂ። አሁን በእግዚአብሔር ቃል renewed እየሆንን ነው። መንግስትና ካህን ሆኛለሁ። ራእይ 1:6። አየህ፣ መንግስትና ካህን ይሄ ነው መልክህ። ሌላ ከየት ተመጣ? ይህ ከየት ነው ያመጣችሁት? ትጨነቃለህ አለ ጣሉትን ያለው ጭንቀቱ ማን ተጨነቃለ? በቃ እኔ እኮ በረታ እኮ እኔ እኮ በየሄድኩበት ቦታ የቱ መሰለሽ ችግሩ አንቺ ውስጥ ነው። አንቺ ውስጥ ያለው ነው ዓለም ላይ የሚንጸባረቀው። ምኛው እኛ ጋር አይመጣ፣ እኔ ጋር ለምንድን ነው የማይመጣው? የማይመጣው ውስጤ ነው። በእግዚአብሔር ቃል ላይ ያስኩት የራስ የምፈልገው ነው የሚመጣው። Life is choose። በቃ ይሄ ነው የሚሆነው። መልክ ይሄ ነው የኔ መልክ። መልክ ውጭስ መጀመሪያ አስተሳሰብ ላይ መስራት፣ አትሞነጫጭር። ህጉን ጸጋውን አንዴ እዛ አንዴ ማልቀስ አንዴ እንደዛ አንድ ነገር ላይ 10 ያባረረ አንድ አይዝም አለ መጽሐፍ ቅዱስ። ምን ማለት ነው? Focus your business። በራሳችሁ ጉዳይ ላይ አተኩሩ። ምንድን ነው የራሳችሁ ጉዳይ? መልካችሁ ላይ። መልካችሁ ምንድን ነው? ቃሉ የሚላችሁ ላይ። በቃ ቃሉ ይሄን ነው የሚለኝ፣ ጻድቅ ነው ነው የሚለኝ። ከየት አመጣኸው? ሁሌ የማነሳቸው ሽማግሌ ያሉ በጣም ትልቅ ሰው ናቸው። ያው ጠላት ሰው ነቢዩ አሁን ጠላት ለእኔ አሁን ጠላት መች ተኝቶ ያውቃል? እንድረግጠው ነው። ከዛች ወዲህ መልእክት አስቀየርኳቸው። ጠላት ጠላት አይ ልምድ ነው። ያው ጠላት ታውቀዋለህ። ጠላት ያው ጠላት ያው ጠላት የምትሉት ጠላት ያው ጠላት ምንድን ነው? ጠላት እባብና ጊንጡን ትረግጡ ዘንድ እንጂ ትለማመጡ፣ ትሯሯጡ፣ ትፈጣጠጡ ዘንድ አይልም። ትረግጡ ዘንድ ነው ያለው። መርገጥ ማለት እባብና ጊንጥ አሁን ቢመጣ እንኳን አንረግጥም፣ እንፈራለን። ሀሳብ መርገጥ መቆም ማለት ነው። መቆም ማለት መርገጥ ማለት እኮ መቆም ሲመጣ አለቀልኝ ሲል ሊጀምር ነው። ገልብጠ ስማው። ሰይጣን የሚናገረውን እኮ ሰው የሚሰማው ያምናል። የሰይጣንን የእግዚአብሔርን አያምንም። አየህ ታሪክ ጉባኤው አይተዋል። ታስሮ ነበር። እኔ የታሰረ ጉባኤ የዓመት ሙሉ ታስሮም አላቅም። አሳሪው የት እንዳለ አላቅም። እንደተፈታን እንደሳቀን ነው። አይ ትንሽ ጉባኤው አይተዋል። ዛሬ አንቺ ጋር ነው፣ አይምሮሽ ላይ ነው፣ አይምሮሽ ላይ ነው። ጉባኤ የታሰረ ጉባኤ ብለሽ ስለሻል። በእርግጥ ዛሬ ገና በህግ መተሽ ህጉ ደብድቦሽ ዛሬ ከመጣሽ ለአንቺ እስራት ነው ይሄ። አንቺ የምታውቂው ወገኖች ማድጋው ይሞላል፣ አሜን። በኋቃሽ ይሞላል፣ አሜን። እኔ በኋቃ የለም ምን ያደርግልኝ? በኋቃ ቢሞላ ምን ያደርጋል? ህይወት ሲሞላ ከጸጋ ከሙላቱ ተቀብላችኋል። እኔ ሙሉ ነኝ። ምድር በኋቃ እኔ ሙሉ ከሆንኩ በኋቃዬን እሞላዋለሁ። እናንተ በኋቃ ሙላ። በቃ ከበኋቃ ጋር ድርድር የለም። በቃ ይከተልሃል ነው። በኋቃ ይከተለኛል። እኔ በኋቃ ስከተል አልሆነም። እሱ አይደል የሚለው አስቀድማችሁ እግዚአብሔርን መንግስትና ጽድቁን ፈልጉ፣ ሁሉም ይጨመርላችኋል። ይሄን ነገር ተናግሬ ልጨርስ። ምንድን ነው መንግስትና ጽድቁ? መንግስትና ጽድቁ ምንድን ነው? መንግስቱ የእግዚአብሔር መንግስት መብልና መጠጥ አይደለችም። ጽድቅና ሰላም። ጽድቁ ማን ነው? አንተ ምን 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 አንተ ሁለተኛ ቆሮንቶስ ምዕራፍ 5 የእግዚአብሔር ጽድቅ፣ አንተ ጽድቁን ያዝ፣ ጻድቅ ነኝ ብለህ ቁም ነው። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ። ጽድቅ ጻድቅ ጽድቅ ነኝ ብሎ መቆም። ሰላሙስ የክርስቶስ ሰላም ልባችሁና ሀሳባችሁን፣ ሀሳብና ልብ አንድ በሰላም መያዝ። የእግዚአብሔር መንግስት ማለት ይሄ ነው እንጂ ወገኖቼ ወንጌል ስብከት አይደለም። እሱ የወንጌል ስራ ነው፣ ሌላ ነው እሱ። የእግዚአብሔር መንግስት ጽድቅ ከሆነ ጽድቁ አንተ ነህ። የእግዚአብሔር መንግስት ጽድቅና ሰላም ከሆነ የክርስቶስ ሰላም ሀሳብና አይምሮህን እየጠበቀ ነው ወይ በመንግስት ውስጥ ነህ እንጂ መብልና መጠጥ አይደለች። መብልና መጠጥ ትከተላለች ማለት ነው። ሰውስ ጽድቅና ሰላሙን ጥሎ መብልና መጠጥ ሲል ጽድቅ መሆኑን ይዘነጋዋል፣ ሰላም መሆኑን ይዘነጋዋል። ለብር ብር ብሎ ይጠፋል ማለት ነው። አገር ይቀይራል። ምን no blessing አንተ ውስጥ ነው። በረከት በጻድቅ ራስ ላይ ነው። ብር ሲፈልግ ብር ብሎ እንደ እርግብ መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም። ባለጠግነት ለራሱ ክንፍን ያበጃል ነው የሚለው ምሳሌ ላይ። እሱን ስትፈልግ ብር ስትል ብር ብለህ ትጠፋለህ። እድሜህን ሳትኖር ወይኔ ቤት ሰርታ እኮ ሞተች፣ ወይኔ አንድ ቀን ሳታርፍ፣ ወይኔ ከርታታዋቴ እና ሙሾ ላይ ይደረድሩላታል። አንድ ቀን እኮ አንድ ቀን አንድ ቀን በጌታ እንዲሁ እንደተንከራተተች፣ አገልጋዮች እንዲሁ እንደተንከራተቱ ለጌታ አፈር ድቤ እንደበላ፣ ጌታ አፈር ድቤ ብላ አይልህ። ስጋዬን ቃሌን ብላ ነው የሚልህ። ደሜን ጠጣ ነው የሚልህ ጌታ። አፈር ድቤ እንድትበላ እግዚአብሔር ሀሳብ አይደለም። እኔ አፈር ድቤ ከጌታ ቤት በጌታ ከ30 ዓመት በላይ አለሁ። Enjoy የገባኝ ነው የምነግራችሁ። በሃይማኖት ውስጥ ነበርኩበት። ኧረ fast 30 40 ጨጓራ የዳንቴ ልሞተው ነው በ fast። ጌታ በጸጋው ደረሰልኝ። ልጄ ሙሴ 40 ቀንና 40 ጾም ጸለየ። እሺ ሕጉን ይዞ መጣ። ኢየሱስ 40 ቀንና 40 ሌሊት ጸለየ። ጸጋውን ይዞ መጣ። ምን ይዘህ ልትመጣ ነው ልጄ? እየገባኝ ሲመጣ በምሪት የለም እያልኳችሁ ግን አይደለም። ጾም ጸሎት የለም እያልኳችሁ ምሪት ሲሆን እግዚአብሔር case ሲሆን ለጠራዋቸው ጾም ሲጾሙና ሲጸልዩ ለጠራዋቸው ስራ ለዩልኝ አለ እንጂ ሐዋርያት የቱ ጋር ነው የጾሙት? በዓላማ ግን መጾም አለ እግዚአብሔር ሲል እንጂ የጴንጤ ሁዳዴ እየፈለክ እሱ የሚለውጠው አንተን ነው። ጾም አያስፈልግም አይደለም። ጾም የሚለውጠው አንተን ነው፣ እግዚአብሔርን አይለውጠው። High fast ስትገባ የስጋ ሀሳብ ጸጥ ይላል። ሰውነት ኦርጋን በጣም ሀሪፍ ይሆናል። Fast ጥቅም አለው፣ በደንብ ብዙ ጥቅም አለው። ከማግበስበስ አለማግበስበስ ማለት ነው። ብዙ ጠላቱ ምግብ ዋር የሰው ልጅ ምግብ ዝም ብሎ መክታት መክታት፣ ከዛ ክብ ትሆናለህ። ከዛ ኤሊ መስለህ ትሄዳለህ። ጎንበስ ብለህ ቆምህ አይታወቅም ማለት። ስለዚህ ራስን ጠብቅ። Fast ለዚህ ለዚህ ይጠቅማል። በተረፈ እግዚአብሔርን አወርደዋለሁ fast no፣ አንተ ነው የምትወርደው በ fast፣ አንተ ነው የምትበርደው። አየህ፣ በ fast የሚለወጠው body structure ይለወጣል። ከዛስ እግዚአብሔር ለድምፅ ያወራሃል እሱን ለመስማት እንጂ እኔ ተርቤ በ fast ገብቼ አንተ ዝም አልከኝ ለማለት አይደለም፣ enjoy ለማድረግ እና እንደዛ የማያልቅ የማይቋረጥ የመዋጥ ችግር ነው የመጣብኝ። ሲገባኝስ ውይ አባትነት በሚሰየምበት በአብ ፊት እንበረከካለሁ። My God enjoy ማድረግ ነው፣ rejoice ማድረግ ነው በጌታ። ኢየሱስ ለዘላለም ጌታ ነው። ይሄ ነው የእግዚአብሔር መልካችሁ። ከመልክ አንጻር ከለከላችሁት እንጂ አልከለከላችሁም። ከለከላችሁት እንጂ ዛሬ 8 ላይ ደርሰናል። ለዛሬ ያለውን ፕሮግራም በዚህ ላይ